በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁም በያላችሁበት እንደምን ቆያችሁ፣ እንደምን ሰነበታችሁ? ስለነበረን ጊዜ ሁሉ የእግዚአብሔር አባታችን አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ይህችን አጭር መልእክት ዳውሮ ውስጥ ላላችሁ ወንድሞቼም፣ አባቶቼ፣ ካህናትም፣ ዲያቆናትም፣ ሰንበት ተማሪዎች እንዲሁም ደግሞ ማህበረ ምዕመናን በአጠቃላይ አሁን ካለው ወቅታዊ ከመንበረ ጵጵስናችን ጋር ያለውን ነገር ባጭሩ ያለውን ነገር ለመወያየት፣ ለእናንተም ግልጽ የሆነ መረጃም እንዲኖራችሁ ከዚህ በፊት በተለያየ ጊዜ በ social media በጽሁፍ ያሰፈርኩ ቢሆንም ነገር ግን ዛሬ ደግሞ በድምፅ ለብዙዎቻችሁ ግልጽ የሆነ መረጃ እንዲኖር፣ ሁሉም ተመሳሳይ የሆነ እሳቤ እንዲይዝ፣ የመጣንበት ጉዞ ምን ይመስል ነበረ፣ አሁን የተከሰተው ምንድን ነው፣ በቀጣይ ደግሞ ምን አይነት መፍትሄ ወስደን ያለውን ችግሩን ቀርፈን የቤተ ክርስቲያናችንን ልዕልናን ማስከበር አለብን፣ የመጣብንን ችግር እንዴት ነው መፍታት አለብን፣ እንዴት መሄድ አለብን የሚሉ ተጨማሪ ሀሳቦችን በግሌ ያየሁትን፣ የሰማሁትን፣ የታየኝን፣ ይጠቅማል ብዬ የማስበውን ላጋራችሁ ወድጄ ነው። ስለዚህ በሶስት ዋና ዋና ክፍሎች በአጭር ባጭር ለማስቀመጥ ሞክራለሁኝ። መንበረ ጵጵስና፣ የዳውሮ ሀገረ ስብከት መንበረ ጵጵስና ጉዳይ መቼ ነው የተጀመረው? እንዴት ነው የተጀመረው? ለምንድን ነው የተፈለገው? በሚለው የተወሰነ አጭር መልእክት ላስተላልፍላችሁ እና እንግዲህ የዳውሮ ሀገረ ስብከት ምስረታ፣ ዳውሮ ሀገረ ስብከት ሲመሰረት ወይም ሀገረ ስብከት ሲጠየቅ ሀገረ ስብከት ብቻውኑ አይደለም ሲጠየቅ የነበረው፣ ወይም ሀገረ ስብከት ሲጠየቅ የነበረው ወይም ሲፈለግ የነበረው። ሀገረ ስብከት ሲባል ሊቀ ጳጳስ፣ መንበረ ጵጵስና እነዚህ በአንድ ላይ ናቸው። የዳውሮ ሕዝብ፣ የዳውሮ ምዕመናን፣ የዳውሮ አብያተ ክርስቲያናት፣ የዳውሮ ካህናት ጳጳስ ወይም ሀገረ ስብከት ይፈቀድልኝ ብለው ሲጠይቁ ምናልባት አንዳንዶች እንደሚሉ ትላንትና የተጀመረ የታሰበ አይደለም። ከ93 ዓመተ ምህረት ጀምሮ ሲንከባለል የመጣ፣ ነገር ግን እንደ እግዚአብሔር ፍቃድ ደግሞ ከ98 ዓመተ ምህረት ጀምሮ ደግሞ ይሄንን ወደፊት በደንብ አድርጌ እገልጽላችኋለሁ። 98 ላይ እጅግ በጣም በጠነከረ መልኩ ተደራጅቶ ከዛ በኋላ ብዙ መስዋዕትነት ተከፍሎ፣ ብዙ ሩጫዎች ኖረው፣ ብዙ መክፈል ያለብን ዋጋ ከፍለን፣ ብዙዎች አባቶች፣ ወንድሞች፣ ሰንበት ተማሪዎች፣ ምዕመናን፣ ደጋግ ግለሰቦች ሁሉም የአቅማቸውን ያህል ተባብረው ታግለው የሚከፈለውን መስዋዕትነት ሁሉ ከፍለው እግዚአብሔር በፈቀደ ቀን 2003 ዓመተ ምህረት ላይ ይሄ ጥያቄ ከተነሳበት ከ20 ዓመት በኋላ መፈጸሙ ነው። ልብ በሉ። 93 ላይ፣ 93 ዓመተ ምህረት አካባቢ ላይ የተጀመረው በመሃል ተቋረጠ። 98 ላይ ተጠናከረ። እንደገና በ2003 ዓመተ ምህረት ላይ ነው ስኬት ላይ የደረስነው። ዳውሮ እውነት ነው፣ ይህን ያህል አብያተ ክርስቲያናት አሉ፣ ይህን ያህል ምዕመናን አለ፣ ይህን ያህል አነሰም በዛም ካህናት አሉ። ለመንጋው ጠባቂ ያስፈልጋል። በአቅራቢያ ችግሮቻቸው ሊፈታ ይገባል። አስተዳደር በአቅራቢያ ሊኖርላቸው ይገባል ተብሎ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ጳውሎስ በመሃል ጉዳዩን ሌሎቹ ሲያንከባልሉ፣ መዝገብ ቤት ላይ ወደ ታች ሲያደርጉ፣ ልክ እንደ ዛሬው ማለት ነው፣ ወደ ዋናው አካል እንዳንደርስ ሳንካ ሲፈጥሩ፣ በተለያየ በዝምድና፣ በእጅ መንሻ፣ በትውውቅ የዳውሮ ሕዝብ ጥያቄ፣ የዳውሮ ሀገረ ስብከት ይገባኛል ጥያቄ፣ የዳውሮ መንበረ ጵጵስና ጉዳይ እንዳይጠየቅና ወደ ዋናው አካል ወደ ፓትርያርኩ እንዳይደርስ ጉዳያችን ሲንከባለል እኛም ያለ እድሜያችን ያለ ጊዜያችን መስዋዕትነት ስንከፍል ነበር። ያለ ደሞዝ ስንሰደድ፣ ስንታገድ፣ መከራ ስንበላ ለ18 ወር ሙሉ፣ በዚህ case ለ18 ወር ሙሉ እኔና መሰል ወንድሞች ሀገር በወረዳ ውስጥ በተለያየ ቦታ ላይ የሚሰሩ ያለ ደሞዝ መስዋዕትነት ከፍለን ያ መሀል ላይ ያሉ ሰዎች ከሚመለከተው ከቀድሞ ሀገረ ስብከት ከወላይታ ሰራተኞች ጋር በመመሳጠር ጉዳያችንን በመድፈን ጉዳያችን እንዳይታይ በማድረግ ከመዝገብ ቤት ብዙ ደብዳቤዎችንም ጥለው እንደነበርም በኋላ ፈልገንም ያላገኘናቸው ብዙዎች ነበሩ። ግን በእግዚአብሔር ቸርነት ዋናውን ዳኝነትና ፍትህ የሚሰጥ አካል ማግኘት ስላለብን ከዳውሮ የመጡ ካህናትና ሽማግሌዎችን ይዘን የ2 ቀን ደጅ ጸንተን ብፁዕ ወቅዱስ አቡነ ጳውሎስን አግኝተን የነበረንን ችግራችንን በእንባ፣ የነበረን መከራችንን በእንባ፣ ቁስላችንን ገልጠን ስናይ አዝነው ይሄ እንዴት ወንጀል ሊሆን ይችላል? ይሄ ያሸልማል እንጂ እንዴት ነው ይሄን ደብዳቤ ከየት ነው ያረቃችሁ? ማን ነው የጻፈላችሁ? እንዴት አድርጋችሁ ነው ያመጣችሁ? ልጆቼ በአስቸኳይ ምናልባት በጊዜው የነበሩ እነ መላከ ኃይል፣ እነ ሻምበል፣ እነ ሊቀ ስዩም ሳህለማርያም ብዙ ካህናቶች በጊዜው የሀገር ሽማግሌዎች አሉ። ምን እንዳሉን ብፁዕ ወቅዱስ አባታችንን በፓላሳቸው በአስቸኳይ ጉዳያቸው ተጣርቶ ውሳኔ እንዲሰጥበት ብለው በክብር ከዳውሮ የመጡ ሽማግሌዎችን ካህናትን በክብር ከኔ ጋር ምሳ ይበላሉ እንዳይሄዱ አስገቡልኝ ብለው ወደ ደጀ ሰላማቸው አስገብተው ፓላስ ውስጥ ምሳ ጋብዘውን በክብር ነው የሸኙን። ከዛ በኋላ 7 ወርም አልቆየም ጉዳያችን። እዛ ውስጥ process ውስጥ አልገባም፣ ወደፊት እመጣለሁ። እዛ ውስጥ ያለውን ችግሮች የተከሰቱትን በኋላ ሌላ ጊዜ በሌላ እመጣላችኋለሁ። አሁን ግን የሚያስፈልገው ያን ጊዜ የተጠየቀ ጥያቄ ከ6 ወር በኋላ 93 ላይ በብፁዕ አቡነ ቀለመንጦስ መልካም ፍቃድ እንደመጡ እንደተመደቡ፣ ብፁዕ አቡነ ሚካኤል ከመምጣታቸው አስቀድመው የመጡ ናቸው። ታዲያ በዚህን ጊዜ ነው እሳቸው ጉዳዩን መጥተው አይተው አዳምጠው የዳውሮን ችግር ሰምተው የሕዝቡን እንባ አላስፈራሩም፣ አልተቆጡም፣ አልረገሙም፣ አይገባቸውም አላሉ። ይገባቸዋል። አይ እኔ ጳጳስ ሁኜ ስለመጣው ከዚህ በኋላ አስተካክልላችኋለሁ ዝም በሉ አላሉንም። ያለውን ችግር ስላዳመጡ አይተው መከራውን ስላዩ መጀመሪያ የመጡ ተርጫ ላይ ነው። ከዚህ በኋላ ነው አልቅሰው አዝነው ተመልሰው በአስቸኳይ ጉዳዩ መፈጸም አለበት፣ ህዝቡ መከራ ውስጥ ነው ያለው፣ የስቃይ አካባቢ ነው፣ ሀገረ ስብከት ያስፈልገዋል፣ የሚገባቸው ሊቀ ጳጳስ ያስፈልጋል ብለው ነው ጥያቄ ያቀረቡት። ግን የተሰጠን ለጊዜው ሀገረ ስብከት ተፈቅዶ ቀጣይ የመንበረ ጵጵስናው ከጳጳስ ጋር ያለው ተጨማሪ በጀት፣ መንበረ ጵጵስና የሚገቡ ጉዳዮች ቀጣይ የሚከተሉ በአንድ ጊዜ ይህን ሁሉ ማሟላት አይቻልም እና በሁለቱ ሀገረ ስብከቶች በአንድ ሊቀ ጳጳስ ይመሩ። ለጊዜው ግን መፈቀድ ያለበት ተቋሙ መንበረ ጵጵስናው ከመንበረ ጵጵስናው ቀድሞ ሀገረ ስብከት ይፈቀድ ተብሎ ሀገረ ስብከት ተፈቅዶ 2003 ላይ መጀመሪያ ሪፖርታችንን አቅርበን በጀታችንን ተቀብለን ስራችንን ጀምረን ታዲያ አሁን ወደ መንበረ ጵጵስናው ልመጣላችሁ ፈልጌ ነው። ትላንትና የተጀመረ አድርገው የሚያስቡ ሰዎች ምናልባት ከመረጃ ማጣት ወይም ከመረጃ እጥረት አንዳንድ አላስፈላጊ ነገሮችን የሰሟቸውና ጉዳያችን በዚህ ልክ እንዲቆይ ያደረገው ምክንያቱም አንዱ የመረጃ gap ኦች፣ አለመናበብ፣ አለመግባባት፣ አለመደማመጥ ቤተክርስቲያናችንን የበለጠ መከራ ውስጥ፣ ድሮም በችግር ውስጥ ያለን፣ በመከራ ውስጥ ያለን፣ በፈተና ውስጥ ያለን፣ ያለ ካህን ከ50 በላይ ቤተክርስቲያን ተዘግተውብን ካህን አጥተን የምንቸገር ሰዎች ዛሬ ተጨማሪ አብያተ ክርስቲያናት እንዲዘጉ፣ ያሉ ካህናት ያለ ደሞዛቸው እንዲኖሩና እንዲሰደዱ፣ በመከራ የሰሩት አብያተ ክርስቲያናት ታቦት አጥተው እንዲቸገሩ፣ ታቦት እንዳይገባላቸው፣ ካህን የለም ብለን የምንጮህ ሰዎች በዓመት አንድ ድቁና የሚቀበል ሰው እንዳይኖር ለ3 ዓመታት እንኳን አንድ ካህን ከአካባቢው እንዳይፈራ ያደረግንበት፣ አንድ ሰው እንኳን ኮሌጅ ገብቶ እንዳይወጣ በስማችን ሌላው ሰዎች እንዲጠቀሙ እድል የሰጠናቸው፣ ይህን ያህል መከራ በቤተክርስቲያን ውስጥ ያመጣ ነው ባለመደማመጣችን፣ ባለመስማማታችን፣ የምንለው ነገር ከመስማት ይልቅ በግልና በግለሰብ ጥላቻ ላይ የተነሳ ቤተክርስቲያን ላይ መርዝ መርጨት ስለዚህ መረጃው እንዲኖራችሁ ከሚል እሳቤ ነው። ታዲያ ከዚህ በኋላ ሀገረ ስብከትን ከተቀበልን በኋላ ስራ ስንጀምር ምናልባት ተርጫ ተክለ ሃይማኖት ላይ ያላችሁ ሰዎች አባ ቂርቆስ ዛሬ አዲስ አበባ ያሉ ያውቃሉ፣ መጋቢ ሃይማኖት ያውቃሉ፣ እዛ ውስጥ ያሉ ወንድሞችም ያውቃሉ። መንበረ ጵጵስና ስለሚያስፈልገን ቦታ ስንመርጥ ነበር አይደለም? ተርጫ ተክለ ሃይማኖት ቤተክርስቲያን ከላይ ከቀሲስ መዝገቡ ቤት ከላይ ከፍ ብሎ ያለውን ቦታ እኮ ያንን ቦታ መንበረ ጵጵስና እንሰራለን እንደው ቦታ ቶሎ ካላገኝም ብለን አስሰን ፈልገን ያንን ቦታ ከዚህ እስከዚህ ድረስ እንደዚህ አድርገን ይሄንን እንደዚህ መንጥረን ይሄንን እንዲህ አድርገን ብለን እኮ እንቅስቃሴ ጀምረናል። በኋላ ግን ቦታው ተዳፋት ስለሆነ ብዙም ስለማይመቸን አይ ይሄ ራሱን ችሎ መንበረ ጵጵስናው አንድ ተቋም ስለሆነ መንግስትን እንጠይቀው፣ ከፊት ለፊት ሀገረ ስብከቱ ካለበት አጠገብ የተወሰኑ ቦታዎች ይኖራሉ። ከዛ የተወሰነ ቦታ ቢሰጠን ጥሩ መንበረ ጵጵስና እዛው ብንሰራ አንድ ላይ እያይዘን ብለን ለመንግስት ደብዳቤ አቅርበን እኮ መንበረ ጵጵስና ለመስራት ኮሚቴ ለማዋቀርና ገንዘብ ለመሰብሰብ ዝግጅት ላይ ነበርኩኝ በጊዜው ማለት ነው። ነገር ግን ከዞኑ መንግስት በጊዜው መሬቱ ታግዶ ስለነበረ አሁን ለማንም የሚሰጥበት ስላልሆነ በአጠቃላይ በሀገር ደረጃ መሬት ለማንም እንደዚህ አይነት ስራ እንዳይሰራ የታገደ ስለሆነ እስኪለቀቅ ጠብቁን፣ ታገሱንና ያ ገደቡ ሲነሳ በጥያቄያችሁ መሰረት እናስተናግዳችኋለን የሚል መልስ ነው ከማዘጋጃውም ከዞኑ መንግስትም ያገኘነው መልስ። በዚህ መሃል ነው እኔ እንደ እግዚአብሔር ፍቃድ እግዚአብሔር ሲፈቅድ ከዛ ቦታ ልነሳ የቻልኩት። ታዲያ ከዛ በኋላም ምናልባት በምንፈልገው ጉዳይ ወይም በምንፈልገው መጠን ጉዳዩ በሚፈለገው ፍጥነት ባይሄድም በተለያየ ጊዜ ግን ሀገረ ስብከቱ በሪፖርቱ ላይ ሲያቀርብ የሊቀ ጳጳስ በአቅራቢያ መኖር እንዳለበት ሲያቀርብ እንደነበረ አውቃለሁ። ለምንድን ነው ሊቀ ጳጳስ በአቅራቢያ እንዲኖር የተፈለገ? ዳውሮ ሀገረ ስብከት ሲጠይቅ አንዱና ዋናው ችግሩ ሊቀ ጳጳስ በአካባቢው ኖሮ የዳውሮ ሕዝብ ዕድሜ ልኩን ሲያለቅስ እምነቱን ያለ አስተማሪ ያለ ካህን የኖረበት አካባቢ ነው። በብዙ እምነቶች የተከበበ ነው። በብዙ ድህነት ውስጥ ያለ ነው። ሊቀ ጳጳስ ኖሮ ሊባርካቸው ይገባል። በ5ና በ6 ዓመት ውስጥ ጳጳስ ሲመጣ እያለቀስን ያውም የተወሰነ ከተማ እያስተናገደ ጎማውን እየሳመ ተመስገን ብሎ የሚኖርበት ዘመን ሊያበቃ ይገባል። ሊቀ ጳጳስ ሲመደብ ካህናት ይበዛል። የዳውሮን ቤተክርስቲያን ችግር ሙሉ በሙሉ እንኳን በሚፈለገው ፍጥነት መቀየር ባይችል እንኳን በ50% እንኳን ሊቀንስ ይችላል። በሄደበት ክህነት ይሰጣል፣ ድቁና ይሰጣል። ቤተክርስቲያን እንዲያለሙ ያግዛቸዋል፣ ይቆጣቸዋል፣ መንጋውን ይይዛል። የአባትነት ስሜት እንደገና ምዕመኑ የልጅነት ስሜት ይሰማዋል። ቤተ ክርስቲያኒቱን ከነበረችበት በተወሰነ መልኩ የዳውሮ ቤተ ክርስቲያን በየቦታው ወሰኗ፣ ድንበሯ፣ ርስቷ በብዙ ቦታ ተወሮ ነው ያለው፣ ተወስዶ ነው ያለው፣ ፍትህ ተከልክሎ ነው ያለው። ይሄን በአባትነት የሚመራ አባት ያስፈልጋል፣ የሚባርክ አባት ያስፈልጋል። ለምንድን ነው 40ና 50 ቤተክርስቲያን ተዘግቷል ብለን በየጊዜው የምናለቅሰው? ምንድን ነው ችግሩ? ካህን አለመኖር አለ እንዴ? ካህን እንዴት ይውጣ? ጳጳስ ካለ እኮ ነው፣ ሲያስተምር ነው፣ የሚያስተምሩትም ተቋም ሲሰራ ነው፣ ማሰልጠኛዎችን ሲከፍት ነው፣ ዞሮ ሲያስተምር ሲያበረታታ ነው፣ ክህነት ለሕፃናት ሲሰጥ ነው። ያን ጊዜ ህዝቡ አባት አለኝ ብሎ ተስፋ ይኖረዋል። ወጣቱ ተስፋ ይኖረዋል። ሁሉ እጁ ይዘረጋል ለልማቱ፣ ለቤተ ክርስቲያኑ፣ ለማንኛውም ነገር። እስቲ እዩዋቸው፣ ሊቀ ጳጳስ ያላቸውን ሀገረ ስብከቶችን ዞራችሁ እየዞሩ እየለመኑ ያመጣሉ፣ ተቋም ይገነባሉ፣ አካባቢያቸውን ያለማሉ፣ ጉባኤዎችን ያዘጋጃሉ። እኛ እስከ ምጽአት ድረስ ግን ስናለቅስ ልኖር አይገባም። ስለዚህም ነው ዳውሮ መንበር ጳጳስ ወይም ሊቀ ጳጳስ ወይም ሀገረ ስብከት ያስፈልጋል ብለን ስንጀምረው ዛሬ አይደለም፣ ትላንትና አይደለም። አንዳንድ ያልረባ ነገሮችን እንሰማለሁ። ከክልል ጋር በመጣ ጉዳይ ሌላ ሌላ ነገርም በጣም አዝናለሁ። እንዲህ አይነት እሳቤ ኖሯችሁ ራሳችሁን ወርዳችሁ እዛው ስታገኙ በጣም ያሳዝናል። መሆን የለበትም። እንደዚህ አይነት እሳቤ በአእምሯችሁ ውስጥ እንክርዳድ ሊጠፋ ይገባል። ወደኋላ ሄዳችሁ ማየት ትችላላችሁ፣ እንዴት አድርገን እንደመጣን። Okay። ስለዚህ አሁን ሁሉም በዚህ ደረጃ ነው ራሱን መለካት ያለበት። ሊቀ ጳጳስ ያስፈልጋል። ለምንድን ነው የሚያስፈልገው? ለልማት፣ ለቤተ ክርስቲያን እድገት፣ የተዘጉ ቤተ ክርስቲያናችን እንዲከፈቱልን፣ ዛሬ የዳውሮ እዚህም ቤተክርስቲያን እንዲህ ሆኗል፣ እዚህም ቤተክርስቲያን እንዲህ ሆኗል። በውስጥ መስመር የሚመጣልኝ መልእክት ያለው ያስለቅሳል። በ social media ላይ የሚለጠፈውን ወንድሞቻችን እዛም እዛም የሚጮሁ፣ ተስፋ አጥተው የሚጨነቁ፣ የሚቅበዘበዙ ነፍሳትና ያለውኝ ለምንድን ነው የራሱን አባት የሌለው? ለምንድን ነው የተከለከለው? ለምንድን ነው እንዳይኖር? ምን አይነት ሕጸጽ አለብን? ለምንድን ነው የተገፋ ነው? ጳጳስ አሁን የለንም፣ ጊዜ ያስፈልጋቸዋል። ፍትህ ነው ራሱ፣ ጠብቁ፣ ፍትህ ነው እሱ። ግን በደፈናው ግን አድሎና መገለልን ማሳየት በአንድ ክርስቲያን ተቋም ውስጥ ያማል፣ ያሳዝናል። ስለዚህ ከዛ ሂደት ነው በኋላ ነገር ግን ከ2013 14 በተለይ ደግሞ ወደኋላ ከ4 ዓመት ወደኋላ ሄጄ ከ2009 2010 አካባቢ የመንበረ ጵጵስና ጉዳይ በፍጹም ሊታለፍ የማይገባ ተቋም መገንባት ጳጳስን መጥላት አይደለም። እኔ እንዴት አይነት አስተሳሰብ እንደመጣ በጣም ያሳዝነኛል፣ ይገርመኛል። ዳውሮ ሀገረ ስብከት የራሱ መንበረ ጵጵስና ያስፈልጋል፣ ሊቀ ጳጳስ ያስፈልገዋል፣ ተቋሙ መገንባት አለበት ማለት ጳጳሳትን መጥላት ማለት ነው፣ መናቅ ማለት ነው። እንዴት ያለ አስተሳሰብ ነው? በምን ጭንቅላት ነው የምንረዳዳው ይሄንን? አንዳንድ ወንድሞች በዚህ ስህተት ውስጥ የወደቁ እንዳሉ ነው። 2000 የዛሬ 4 ዓመት ሊሆነው ነው። ብፁዕ አባታችን አቡነ ይስሐቅ ከተሾሙ በኋላ እኔ ወደ ኢትዮጵያ ተነስቼ ያለ ዕቅድ ነው የሄድኩት። ምናልባት ብዙዎቻችሁ ላትረዱ ትችላላችሁ። የቤተሰብ ጥየቃ አይደለም። ራሴን ይዤ ቤተሰብን ትቼ እዚህ የሄድኩበት ምክንያት አለኝ። በጣም ደስ ስላለኝ በሳቸው መሾም አንዱም ስጮህ መሾም እንዳለባቸው ቀድሞም በማቀው ህልሜም ስለነበር ሀሳቡንም ስለማቀው እዛም እያለሁ ደስም ስላለኝ ሂጄ ዳውሮ ላይ ጉባኤ አዘጋጅተን አስተዋውቀን ከህዝቡ ጋር አገናኝቻቸው የዳውሮን ቤተክርስቲያን ችግር በእጃቸው አስቀምጬ ለመምጣት፣ ለሌላ አይደለም። አባቴ ናፍቆኝ እናቴ ናፍቆኝ አይደለም የሄድኩት። እኔ ከዛ በፊት 2 ዓመት አካባቢ ሂጄ ነው የመጣሁት። ግን የሄድኩበት ያለምንም እቅድ ያለምንም ፕሮግራም ቤተሰቦች ያውቃሉ፣ ጓደኞች ያውቃሉ። የሄድኩት ደስ ብሎኝ እሳቸውን አግኝቼ ቤተ ዳውሮ ሀገረ ስብከት ከመሰረትንበት ጊዜ ጀምሮ የምንፈልገውን ለውጥ በምንፈልገው መጠን አላመጣንም። አሁን እዛ ውስጥ ችግሮች የሉም፣ ለውጥ ነበሩ። ሀገረ ስብከት ያሉ ሰዎች በጊዜው እንደዚህ የሚል እሱ ጋር አይደለም፣ እሱ ሌላ ታሪክ ነው። ያ ሊፈታ የሚችለው ግን የራሱ የሆነ አርጩሜ ይዞ የሚያሰራ አካል ስለ ችግሮቹ እንደሚፈታ ስለማቀው ባለው ላይ ግን ሌላ እሳት ከመለኮስ ችግሩን በመቅረፍ የሚመጣው አካል ችግሮቹን ፈቶ ያንን አካልም አንቀሳቅሶ የተሻለ ስራ እንዲያሰራ የሚል እሳቤ ስለነበረ እንጂ በጊዜውም የነበሩ ለውጦች እጅግ በጣም አስደሳች በመሆናቸው አልነበረም። ስለዚህ እሳቸውን ሳገኝ ችግሩን በእጃቸው ማስቀመጥ አንዱ ዓላማዬ ነበር። ለዚህ ነው ቶጫ ላይ ጉባኤ ነበር፣ ቃና ዘገሊላ ላይ 3 ነው 4 ቀን አብረን ነበር ከእሳቸው ጋር። በጣም ወዳቸው አባቴ ናቸው፣ አከብራቸዋለሁ። ዛሬም በአስተዳደራቸው በደል በድለዋል። በአስተዳደራቸው ፍትሐዊ ያልሆነ ስራ ሰርተዋል። ግን ያ ማለት አቡነ ይስሐቅን እኔ መጥላት ወይ ደግሞ ከሌላ አስተሳሰብ ውስጥ ማዛመድ ይሄ አለመማር፣ አለማወቅ፣ ጥራዝ ነጠቅነትን ነው የሚያሳየው። የአስተዳደር በደሎች፣ ችግሮች ካሉ ማንኛውም ሀገረ ስብከት ላይ ሊቀ ጳጳስ ወይም እኛ እንደ ካቶሊክ ፖፕ ወይም ፓትርያርኩ ወይም ደግሞ እንደራሴ ነው አይሳሳትም ብለን የምንቀበል ስህተቶች ይኖራል። ይሄ በካቶሊክ ዘንድ ያለ ነው፣ እኛ ጋር አይደለም። በእኛ ሀገረ ስብከት ሊቀ ጳጳስ ሊሳሳት ይችላል። ችግሮቹን በአስተዳደር ይፈታሉ። ስህተቱ ይነገራል። ስህተታቸውን እንዲያርሙ ይደረጋል። ይሄንን የማይቀበሉ የማያምኑ ሰዎች የቤተ ክርስቲያን አሰራር አስተዳደራዊ ቀኖናው ምን እንደሆነ የገባ ሰዎች የገባችሁ አይመስለኝም። ለዚህ ነው ተርጫ ከእሳቸው ጋር ረጅም ጊዜ ቆይተናል። ወደ 2 ቀን ተርጫ አብሬያቸው መጥቼ አብረን እኔና እሳቸው ሌሎች ወንድሞች ጋር ከሀገረ ስብከቱ ሰራተኞች ጋር እኮ ምሽቱን ሌሊቱን ቁጭ ብለን እኮ ነው ያደርነው፣ እንቅልፍ ሳይወስደን ሀገረ ስብከት ውስጥ ያሉ ችግሮችን አንድ ባንድ አይተን እዛ ውስጥ ያሉ ሰዎች ከስራ አስኪያጁ ጀምሮ ሌሎቹም ያሉ ችግሮቹን እንዲፈቱና ችግሮቹ ምን እንደነበሩ እሳቸውም ሰምተው እኔም አዳም ስንመለስም ለሳቸው ግን አደራ ያልኳቸው የዳውሮን ችግር ለመፍታት የመጀመሪያው ስራ ሀገረ ስብከት ውስጥ ያለው ችግር መፈታት አለበት። አስተዳደራዊ እርምጃዎች መወሰድ አለባቸው። የተሻሉ ስራዎች እንዲሰሩ ከተፈለገ መሰረታዊ ለውጥ ሊደረግ ያስፈልጋል። ወርደው ሀገረ ስብከቱንም እንዲያዩ፣ ተቋሙንም እንዲያዩ፣ ይህን ችግሮች እንዲፈቱ፣ አሁን የሰማናቸውም እኔም እሳቸውም አብረን በኩል ጆሮ የሰማናቸው ጥሩ ስለ እኔ ምንም አይደለም። እንደ ማንኛውም ግን እዛ ቦታ ላይ ተወልጄ እንዳደግኩት ለሀገረ ስብከቱ ስል የከፈልኩት መስዋዕትነት ትዝ ስለምን ያመኛል። እንዲወርቅ እንዲጠፋ ያ ህዝብ እድሜ ልኩን ሲያለቅስ እንዲኖር የኔ ምቾት ሊሆን አይችልም። እሱ ህመሜ ነው። እንቅልፌን ይነሳኛል፣ ሰላሜን ይነሳኛል። ስለዚህም ነው አደራውትን ብፁዕ አባታችን ብዬ፣ ነገር ግን ከዛ በኋላ አመት ሙሉ እንኳን ዞር ብሎ አላዩትም። አመት ሙሉ ምንም ችግሮች ካሉ፣ ያልተሰሩ ስራዎች ካሉ ስራ አስኪያጁ በጊዜው እሸቱ ናቸው፣ እግዚአብሔር አይደሉም። ሊቀጡ እርምጃ ሊወሰድባቸው ስልጣናቸው ነው። ያሉ መምህራን የመምሪያ ኃላፊዎች እዛ እንደዛ ናቸው። ምንም ተቋሙን እንኳን ሀገረ ስብከት ሊወርቅ እስቲ ብፁዕ አባታችን እንደው ሀገረ ስብከቱን ገብተው ስንት ጊዜ ነው የጎበኙት? እንደው ከሄዱበት ሀገረ ስብከት ጽሕፈት ቤት ገብተው አንድ ቀን ይሄ ጽሕፈት ቤት ምን ይመስላል፣ እንዴት ነው ያቆሸሻት፣ ወይ እንዴት ነው ያሳመራችሁት፣ እንዴት ነው ሊወርቅ ነው፣ እንዴት ነው ይሄ ቆንጆ ነው ብለው አይተውታል? ባለቤትነት ስሜት አልተሰማቸው ማለት ነው። በፍጹም ልቀበለው አልችልም። ይሄ በፍጹም። Okay። ያ ከሆነ ደግሞ የመንበረ ጵጵስና ጥያቄ ለመጠየቅ መንበረ ጵጵስናው መሰረተ ድንጋይ ጥለን መለመን አለ። በአንድ በኩል ጽሕፈት ቤት መንበረ ጵጵስናውን እየገነባን፣ በአንድ በኩል ጥያቄ እያቀረብን በእሳቸው በኩል ሂደቱን መሄድ አለብን የሚል እምነት አቋም ነበራቸው። እኔም ይሄ ሀሳብ ነው። በፍጹም እሳቸውን ወደ ጎን ተደርጎ ጳጳስ ጥየቃ መሄድ የሚለው እሳቤ በፍጹም የለኝም። ነገር ግን ነገሩ ለምንድን ነው የተበላሸው? ያ ነገር ለምንድን ነው ያልሆነው? ዋናው ቁልፉ እዚህ ጋር ነው ያለው። ዋካ ላይ ጉባኤ ተሰርቶ ስብሰባ ተጠርቶ እሳቸው ከጠቅላይ ቤተ ክህነት ሰው ይዘው ሲመጡ ዳውሮ ውስጥ ያሉ ካህናት በአጠቃላይ የሀገር ሽማግሌዎች ህዳር ላይ የነበረ ስብሰባ ነው። የዛሬ የሚመጣው ህዳር I think 4 ዓመት ይመስለኛል ወይ 3 ዓመት ነው። ትልቁ አንኳር ጥያቄው ብፁዕነታቸው መንበረ ጵጵስና የሚሰራ ሰው ኮሚቴ አዋቅረው መሰረተ ድንጋይ ጥለው እንዲሄዱ ነው። ሰው በዚህ ልክ ነው የተዘጋጀው። ህዝቡ በዚህ ልክ ነው የተዘጋጀው። ለምንድን ነው ያን ቀን ስብሰባ ላይ የነበራችሁ ሰዎች አንድ ባንድ ሰምቻለሁኝ፣ በጊዜው አዝኛለሁ። ምንድን ነው? ያም ሆኖ ግን ሀዘኔን በዚህ ልክ አልገለጽኩም። ለቤተክርስቲያን ሰላም አንድነት ስለማይጠቅም፣ ምንም ስላይደለ፣ ምንም መተው ስለሚሻል፣ ነገን ማየቱ ስለሚሻል። ምንድን ነው የተባለው? የምን ጳጳስ ነው? ለምንድን ነው ከጠቅላይ ቤተ ክህነት ተወክለው የመጡት? አሁን አባ አብርሃም ናቸው። እንዴት እኚህን የመሰሉ አባት እያሉ ምን ያደርግላችኋል? መኪና የላችሁ፣ መንበረ ጵጵስና የላችሁም። እንዴት እንደዚህ አይነት ጥያቄ? እሳቸውም ያሉትን ብለዋል። በኋላ ሰዎቹ ይሄን ጥያቄ እንዳያነሱ እኔ እየመጣሁ መቃብር ቤት አድራለሁ ምን ያደርጋል ተብሎ ጭንቅላታቸው ተመተው አዝነው ተመለሱ። የጠበቅነው ተርጫ ላይ አነሰም በደስታ ተቀብለው በርቱ ልጆቼ፣ ይሄ ሀሳብ ካላችሁ እኔ አለሁላችሁ፣ ቦታው የት አለ? ድንጋዩ ይጣል፣ ተንቀሳቀሱ፣ እኔ የምችለው እረዳችኋለሁኝ። ደስ ብሏቸው በአባታዊ ፍቅር፣ በየዋህነት፣ በቅንነት እዛ መንበረ ጵጵስናው ቢሰራ መቃብር ቤት መጥቼ አድራለሁ ከሚለው ቢሰራ ጳጳስ እስከሚመጣ የእሳቸው ማደሪያ ነው፣ እሳቸው የሚያርፉበት ነው። ምን ማለት ለአንድ አካባቢ ደግሞ ተቋም አያስፈልግም ማለት ቅንነት አይደለም፣ መንፈሳዊነት አይደለም፣ ማዘንም አይደለም። ለአንድ አካባቢ በድህነት ውስጥ ብንኖር እንኳን ተቋም ያስፈልጋል። ለዚህ ነው ሀገረ ስብከት ስንሰራ እኮ አንድ ፐኒ ሳይከፈል በመከራ ውስጥ 18 ወር ደሞዝ ያለ ደሞዝ ወንድሞቼም መከራውን እየበሉ ሀገረ ስብከት የራሳችንን በራሳችን አስተዳደር ውስጥ ህጉ በሚፈቅደው ይሄ የቤተ ክርስቲያን አስተዳደር ጉዳይ እንጂ ከሃይማኖቱ ጋር እዚህ ጥቅስ የሚያጣቅሱ አሉ። የአስተዳደር ጉዳይ ስናወራ የሚገርም እኮ ነው።
ቤተ ክህነት እኮ ሀገረ ስብከት ብሎ፣ ወረዳ ቤተ ክህነት ብሎ፣ እንደገና ደግሞ እኮ አጥቢያ ሰበካ ጉባኤ ብሎ እኮ ገድቦ ሸንሽኖ ሸንሽኖ አስቀመጠው እኮ ለአሰራር እንድመች፣ ለአሰራር እንድመች እኮ ነው። የምን ዘረኝነት ነው የምታወሩት? ስለምን ፖለቲካ ነው የምታወሩት? ምን ያገናኘዋል? ያ ባይሆንማ በጅምላ እኮ ቤተ ክህነት ሰውን ማስተዳደር ነበረበት እኮ። ፓትርያርኩ አዲስ አበባ ጳጳስ ተሰብስበው እኮ ሀገረ ስብከት መሸንሸን አያስፈልግም ነበር። ወረዳ ቤተ ክህነት መሸንሸን አያስፈልግም። አጥቢያ እኮ ከዚህ ከዚህ እስከዚህ ድረስ የእንትን አጥቢያ ነው። ከዚህ ከዚህ እስከ ካርኒ ሲቆረጥ እኮ በአጥቢያው እኮ ነው። ንስሐ ስል በንስሐ አባት እኮ ነው። የቤተ ክርስቲያን አስተዳደር ያልገባችሁ ሰዎች please እባካችሁ ዝም ብላችሁ ባልሆነ ነገር ውስጥ ገብታችሁ አትዘበራርቁ። ቀና ብላችሁ ጠይቁ፣ ለመማር ሞክሩ። ወንድሞቼ ከስህተት ተመለሱ። እንዲህ አይነት አስተሳሰብ ያላችሁ ካላችሁ ሰው ሊማር ያስፈልጋል ካላወቀ። ሁሉም በየፈርጁ ሲሄድ ነው የሚያምረው። የአስተዳደርን ጉዳይ በአስተዳደር ነው ማየት ያለብን። ሃይማኖታዊ ጉዳዮችን ደግሞ ሃይማኖታዊ ጉዳይ ላይ ነው የምናየው። አሁን እያወራን ነው የአስተዳደር ስህተቶቹ እንዲስተካከሉ ነው። ይሄ ተቋም አያስፈልግም ለዳውሮ ሀገረ ስብከት። ይሄ ፍጹም ሸፍጥ ነው። ቅንነት ሊሆን አይችልም። ትህትና ሊሆን አይችልም። ምንም ቢሆን እንኳን ቤት አብያተ ክርስቲያን ተዘግተውብን በመከራ ውስጥ ያለን ብንሆን እንኳን ለምነን እንኳን ተቋም እንገነባ። ሀገረ ስብከቱን ሰርተናል እኮ ከዛ በኋላ በልመና መንበረ ጵጵስናውን ለምነንም ቢሆን እንኳን ተቋሙን እንገነባል። ምክንያቱም እድሜ ልኩን ለቀጣይ እስከ ምጽአት ክርስቶስ እስከሚመጣ ስናለቅስ በመከራ ውስጥ ከምንኖር 2ና 3 ዓመት መከራውን ደርበንም ቢሆን ተቀብለን ተቋም ገንብተን ችግሮቻችን ከዛ በኋላ ደግሞ በተወሰነ መልኩ እንኳን ለመቅረፍ እንሯሯጥ። እሱ ነው ተስፋችን፣ ዓላማችንም እሱ ነው። አጭር አታስቡ። እኔ ይህን ወንድሞች እዛ ያላችሁት እንድሰሙ አጠቃላይ በ10ሩም ወረዳ ያላችሁ ካህናትም ዲያቆናትም በሀገረ ስብከት ያላችሁም በየአጥቢያው ያላችሁም ይህን ጉዳይ run የምታደርጉት ሌሎቻችሁም በደንብ አድርጋችሁ አሰላስላችሁ እንድትሰሙ በዚህም እኩል የሆነ ሀሳብ እንዲኖር ግሳጼውንም እንድትቀበሉ። ስለዚህ በዚህ ጊዜ ግን አልሆነም፣ ጥለው ነው የመጡት። Okay፣ ሰዎቹ ከዛ በኋላ ምንድን ነው የተደረገው? በሀገረ ስብከት ደረጃ ሀገረ ስብከቱ የአሰሪ ኮሚቴ አዋቀረ፣ ገንዘብ የሚያሰባስቡትን አዋቀረ። ነገር ግን መስራት አልተቻሉም። ታፈኑ፣ እንዳይሰሩ፣ እንዳይንቀሳቀሱ፣ እውቅና እንዳይሰጣቸው። Okay፣ ለምን? በኋላ ማህበረ ታቦር የተርጫ መንፈሳዊ የተክለ ሃይማኖት ቤተክርስቲያን ወጣቶች ናቸው ተነስተው እስቲ እኛ የምንችለውን ያህል why not፣ ለምንድን ነው ለአባት ማረፊያ መንብስናውን ይህን ያህል ከሆነ እኛ መስራት አለብን የምንችለውን ብለው ያለማንም እርዳታ በገዛ ገንዘባቸውን አዋጥተው ሰው ለምነው ጀመሩ። ይሄ ብፁዕ አባታችንን ሊያስደስት አይገባም ነበር? አይገባም ነው ወይስ የማንም ወሮበላ መንበረ ጵጵስና አይሰራም የሚል ከአንድ ሊቀ ጳጳስ ቃል በቃል ይህን ቃል ነው የሰማነው። ሄዱና መምህር አያለውን ወይም ሀገረ ስብከት ሰራተኞች በጊዜው ያሉትን ጠይቋቸው። አሳግደዋለሁ፣ አቆመዋለሁ፣ አይሰራም፣ ማንም ዱርዬ ተሰብስቦ አይሰራም። ምን ማለት ነው? ይህን ቃል መናገር አልፈለግኩም ነበር፣ ግን ከዚህ በላይ መታገስ ስለሌለብን ምን ማለት ነው? ምን ማለት ነው? ማን ነው ወሮበላ? ማን ነው ዱርዬ? እነዚህ ወጣቶች እንዲህ ካሉ ብድግ ብሎ መኪናቸውን አንስቶ ልጆች የጀመራቸው እኔ እኮ እንደዚህ ብዬ ነበረ፣ okay፣ አካሄዱን እንደዚህ እንደዚህ አድርጉ፣ አሰራሩን እንደዚህ አድርጉ ብሎ መምከር እንደ አባት ያለው የተበላሸ ካለ ማስተካከል ነው። እልህ ውስጥ ገብቶ ይህን ያህል ጸያፍ ቃል አንድ ተራ ሰው እንኳን የማይጠቀመውን ቃል ተጠቅሞ እንዲህ ማለት ነበረባቸው። ይሄ እንዴት አያምም? ህመማችንን ግን ለቤተ ክርስቲያን ስንል አላወራነው፣ ዝም ተሸከምነው። ምክንያቱም ስለማይጠቅም ልዩነታችንን ቤተ ክርስቲያን አሁን ያለችበት ሁኔታም ስለምናቅ ሀገራችን ያለችበትን አንዱ ይህን ጉዳይ በዝምታ ማየት የፈለግነው እንዴት ሀገር በዚህ አይነት ሁኔታ ሆና እንዲህ አይነት ነገር እንዴት እንጨምር? ቤተ ክርስቲያን በዚህ አይነት ዛሬ ለራሷ መከራ ውስጥ እያለች ደግሞ እርስ በርሳችን እስቲ ይህን ነገር እዛው ቀስ በቀስ ነገሩ ከተፈታ የሚል እሳቤም ነበረን። ግን መከራዋን እያበዛ ዳውሮ ላይ ቤተ ክርስቲያን ባለችበት ሙሉ እንድትዘጋ፣ የተማሩት እንዲሰደዱ፣ ሌላ ተማሪ እንዳይወጣ፣ ሌላ የሚማር ኃይል እንዳይገኝ፣ ካህን እንዳያፈራ፣ ታቦት እንዳይገባ፣ ክህነት እንዳይቀበሉ፣ ይሄ ከፍተኛ ታሪክ ጽፈን ለትውልድ የምናስተላልፈው ሸፍጥ ነው። እግዚአብሔር ይፋረዳል። ሰው ባይፋረድ፣ ሰው ፍትህ ባይሰጥ ግን እግዚአብሔር ይፋረዳል። እኛም አንተውም፣ ለታሪክ እናስቀምጣለን።
ኢትዮጵያ ቤተክርስቲያን በብዙ ዘመናት በተለያየ ጊዜ ጨካኞች መጥተው አውድመዋል፣ መከራውን አብዝተዋል፣ አቃጥለዋል። ከዛ ግን ለኛ አሁን ያለው የበለጠ የመከራ ጊዜ፣ አላውያን ነገስታት ቢመጡ እንኳን በዚህ ልክ አይቀጡንም። በዚህ ልክ ግን ቤተክርስቲያን አይዘጉም። በዚህ ልክ ሀገረ ስብከታችንን አይዘጉም። በዚህ ልክ ወንድሞቻችንን አያሳድዱም። በዚህ ልክ ክህነት አይከለክሉን። በዚህ ልክ ታቦት እንዳይገባ ታፍነን በጨለማ ውስጥ እንድንኖር አያደርግም። Okay። ስለዚህ ይሄ ነገር ሲደረግ ውግዘት መጣ። ባንክ account አስዘጋለሁ ማለት መጣ። ከራሳቸው ገንዘብ እያዋጡ ነው የሚሰሩት። ምን ችግር አለ? ከዛም ከዚህም እየለመን የምንልከው ገንዘብ ነው የሚሰራ። የእሳቸው ማረፊያ ነው። በሳቸው ምናልባት ትላንትና share አድርጋለሁ። ወንደሰን ዘዳውሮ ላይ ገብታችሁ ወይም በእኔ account ውስጥ ማየት ትችላላችሁ፣ በፌስቡክ account ኤ ላይ። ያም ሆኖ ግን እሳቸው ጉዳዩን ይዘው የሚመደበውን ጳጳስ አስመድበው ይዘው እጁን ጨብጠው ተርጫ አምጥተው ህዝብን እልል አሰኝቶ ደስታችን ከፍ እንዲያደርጉ ብዙ ተማጽነናል፣ ጽፈናል። ይሄም እንዲሳካ የምንችለው ሁሉ አድርገናል። ግን አልሆነም። ምክንያቱ ብዙ ነው። ምክንያቱ ብዙ ነው። አስቀድሞ ምናልባት እዚህ ውስጥ ባልገባ ደስ ይለኛል። የበቀል እርምጃ ነው የተወሰደ ያለው ዳውሮ ላይ፣ የበቀል እርምጃ። በቀሉ ምንድነው? ወደፊት በደንብ አድርገን እንገልጻለን። ነገር ግን ለዚህ ሁሉ ዋናው የመሰረቱ ጉዳይ የመንበረ ጵጵስና ጉዳይ እልባት በአእምሯችሁ ውስጥ እንድታስቀምጡ፣ የተሳሳቱ ወንድሞች ተርጫ ላይ በጣም ስሰማ ለዚህ ቤተክርስቲያን በጣም የደከሙ ማከብራቸው ታላላቅ ወንድሞች ብዙ መስዋዕትነት የተከፈሉ እንዳላችሁ አውቃለሁኝ። ሌላ ቦታም በዚሁ የተሳሳታችሁ ካላችሁ ትክክለኛ መረጃው ወይም ደግሞ ነገሩን አንዳንድ ጊዜ ከግለሰብ ጋር ጉዳዩን አገናኝታችሁ ተቋሙን ልክ ከግለሰብ ጋር እኩል አንድን ተቋም ከአንድ ግለሰብ ጋር ባለው ቁርሾ እንዲህ አዘቅዝቆ መስቀል በታሪክ ያስጠይቃችኋል። በሰማይም በምድርም ማንም አይደለም፣ እግዚአብሔርም ይጠይቃል። የዳውሮ ቤተክርስቲያን ትፋረዳችኋለች። ተው፣ ከቆማችሁበት እናንተ ለቤተክርስቲያን ማን እንደሆናችሁ በደንብ አድርጌ አውቃችኋለሁ። እናንተን ግን የሚዘውሩ ጥቂት ጽንፈኞች እዛ ውስጥ እንዳሉ እናውቃለን። ስለዚህ የማይጠቅም ሐሳብ ነው። ይሄ ጉዳይ ትላንትና የመጣ አይደለም። አስቀድሞ ከ93 በኋላ 2003 ላይ በኋላም ደግሞ በተለያየ ጊዜ ሲጠየቅ የነበረ፣ እንደገና በሳቸው በኩል process እንዲደረግ የሚቻለው ሁሉ የተደረገ፣ ነገር ግን የታፈነበት ከጠቅላይ ቤተ ክህነት ሰው ይዘው መጥቶ እንዴት መኪና ሳይኖር ለመንበረ ጵጵስና ሳይኖር እኚህን አይነት አባት እያሉ እንዴት አድርጋችሁ ይሄ ሀሳብ የምታነሱት ተብሎ አፋቸውን እንዲይዙ፣ የትኛው ሀገረ ስብከት ነው መኪና ገዝቶ ጳጳስ የጠየቀው? ለየትኛው ሀገረ ስብከት ነው መንበረ ጵጵስና ሰርቶ ሲጨርስ መኪና ገዝቶ ሲጨርስ ጳጳስ የተመደበው? Okay። ያ ማለት ደግሞ እሳቸው ጥሩ አባት አይደሉም ማለት ነው? ስለወደድናቸው ተቀብለን ደስ ብሎን አልቅሰን ዘምረን፣ ይሄ ጉዳይ ደግሞ በእሳቸው በኩል እኮ በደስታ እንዲሄድ እኮ እጃችን ዘርግተን እኮ ለመኑ፣ ካህናት ለመኑ እኮ፣ የሀገር ሽማግሌዎች ለምነውታል። ምናልባት እሳቸውንም በዚህ ደረጃ ያዛባ ሰው ሊኖር ይችላል። የእሳቸውን እውነታ አላውቀውም። ግን በየትኛውም ሚዛን፣ በየትኛውም ሚዛን የዳውሮ ቤተክርስቲያን በዚህ መከራ፣ ቀድሞ በነበረችበት መከራ ይሄን ያህል መከራ ሲጨመር ዝም ብለው በእልህ ይዘው እንዲህ ያደሟት ግን መቼም አንረሳው። መቼም የዳውሮ ተወላጅ እስከሆንኩ ድረስ በህይወት እስካለሁ አልረሳው። በታሪክም እጽፈዋለሁ። በታሪክም ጽፌ አስቀምጠዋለሁ። Okay፣ okay። ይሄ ከሆነ ፍትህ ለምንድን ነው የተከለከልነው እስከ ዛሬ? የዳውሮ ህዝብ፣ የዳውሮ ምዕመናን ካህናት በተደጋጋሚ ይህን ጥያቄ እንደሚያስፈልግ ቀርበው ሲጠይቁ ነበር። ለምንድን ነው ፍትህ የተነሳነው? እነዚህን የተወሰኑ ፊት የተከለከልንበት መስመሮችን የተወሰኑትን ለመጥቀስ ሞክር። አንደኛውና ሌላው ሊቀ ጳጳሱ ባለመፈለጋቸው ነው። ለዳውሮ ጳጳስ እንደሚያስፈልግ በፍጹም አላመኑበትም። ቢያምኑ ኖሮ እነዚህ ችግሮች ያኔ ገና ሲጀመር ተራ ነገር ነበር። ተራ ነገር ምንም እሳቸው ከስራ አስኪያጁ ጋር የራሳቸውን የግል ቁርሾ ሊኖር ይችላል፣ ወይ ከሰራተኞቹ ጋር አለመዋደድ፣ አለመፋቀር ሊሆን ይችላል። ህዝብ ግን ተቋም ግን በግለሰብ አይለካም። እንደ አባት በመንፈሳዊ እይታ ማየት ነበረባቸው።
ያንን ትተው መስተካከል ያለባቸው ወጣቶችን ሰብሰብ አድርገው በቀላሉ ይህን ጉዳይ መፍታት ይችሉ ነበር። እንደ አባት ሳይሆን እንደ አንድ ተራ እንኳን ግለሰብ የማያስብበትን አስተሳሰብና እልህ ሙግተኝነት ከአንድ ትልቅ አባት አልጠብቀውም፣ በፍጹም አላደርገውም። Okay። ስለዚህ ያላመኑበት እኔ ካልገዛሁኝ ወይ ደግሞ እኔ ምንም እኔ መኪናዬ እኮ ይበላሻል አልመጣም፣ ከዚህ ሩቅ ነው፣ መከራ እኮ ነው፣ ችግር ነው ሲሉ ነበር። አይነው አውቃለሁ፣ ትክክል ነው። ደጋግሜ ይህንንም የእሳቸውን ችግር ጽፌያለሁ። ወላይታ ላይ በጣም ሰፊ ሀገረ ስብከት ነው። በጣም ሰፊ አብያተ ክርስቲያናት አሉ። ብዙ ሩጫዎች አሉ። እረዳለሁኝ። አባት እዛ አጠገብ ዳውሮ ቢሆን ለእሳቸው አንድ አጋዥ አልነበረም? እዛና እዚህ ሆኖ አብረው የሚያገለግሉበት አልነበረም? ለምንድን ነው አይናቸው ደም የቀላው ነው? ስለዚህ ስላልፈለጉ ጉዳዩ እንዳይሳካ ከጓደኞቻቸው ጋር፣ ከቤተ ክህነት ሰራተኞቻችን ጋር፣ ከሲኖዶስ ጽሕፈት ቤት ያለው የዳውሮ መዝገብ ልክ በ2002 በ2003 ሲቀበር እንደነበረው ደብዳቤዎቻችን በሲኖዶስ አባላት መዝገብ ጠረጴዛ ላይ እንዳይቀር ታፍኖ ተደብቆ ተቀዶ የት እንዳለ አይታወቅም። ምክንያቱም ዘመድ የለንም እዛ፣ ወይ ጳጳስ ዘመድ የለን፣ ወይ ቤተ ክህነት የሚሰራ የእሳቸው ደላላዎች እንዳሉ በደንብ አውቃለሁ። ወደፊት እመጣለሁ። ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት ዳውሮ ሕዝብ ላይ ምን አይነት ደባ እንደሰራ፣ ለምን በዚህ ልክ እንዲህ አይነት ሸፍጥ ሲሰራ እንዳልሰማ እንዳለፈ፣ እዛ ውስጥ ያሉ ምን ሲያደርጉ የነበሩ ሰዎች እንዳሉ ወደፊት በሚመጣው እመጣለሁ። እኛ እዛ ውስጥ ያለን ደላላ የምናቆምበት ገንዘብም የለንም። ደጋግሜ ጽፌያለሁኝ። ገንዘብም የለንም፣ ዘመድም የለንም። Okay። ይህን ሰሜነኛ ብንሆን ኖሮ፣ ይህን ከሌላ ብሆን ኖሮ ጉዳያችን በጥድፊያ ሊታይ ይችል ነበር። ቤተ ክህነት በዚህ ሰዓት በዘረኝነትና በገንዘብ ወይም በሀብት መጠን ለክታ ፍትህ የምትሰጥበት ጊዜ መሆኑን ማሳያው የዳውሮ ሕዝብ ምስክር ነው። ስለዚህ እሳቸው በሚሄዱበት መንገድ ሄደው ጉዳዩ ከመዝገብ ቤት እንዳል ከመዝገብ ሰዎች ጋር የት እንዳል ተጠቅላይ ቤተ ክህነት ሰዎች መጥተው እኮ ተርጫ እኮ አጣርተዋል አይደለም? ሶስት ልዑካን መጥተው አጣርተው አዳምጠው ሰምተው ጽፈው አርቅቀው ለጠቅላይ ቤተ ክህነት አቅርበው የጠቅላይ ቤተ ክህነት አስተዳደር ጉባኤ አምኖበት ይሄ ጉዳይ እንዲህ ነው ብሎ እንደገና በምክትል ስራ አስኪያጁ በኩል ደብዳቤ ተጽፎ ከዛ በኋላ ለምንድን ነው የተቀበረው? ለምን አቡነ ይስሐቅ ዳውሮ ጳጳስ እንድመጣ የራሱ ሊቀ ጳጳስ እንዳይኖር የራሱ መንበረ ጵጵስና እንዳይኖር ስለፈለጉ ብቻ። ይሄንን ደግሞ መያዝ አለባቸው። ምክንያቱም እሳቸው ቀጥታ ገብተው ፓላስ ገብተው የሚፈልጉትን ከአንዱ ጋራ ሰርተው ይመጣሉ። መዝገባችን እዛ ውስጥ ደግሞ ደላላዎች አሉ። ቀድሞ ዳውሮ ሀገረ ስብከት እንዳይሆን ሲያሳድዱ የነበሩ ሰዎች ዛሬ የበቀል እርምጃ ከእሳቸው ጋር እዛ ቁጭ ብሎ የሚሰሩ ሰዎች አሉ። እንመጣበታለን። እውነቱን ተናግረን ትውልዱም እንዲያውቅ ታሪክም እንዲመዘግበው እንናገራለን። ትተነው ነበረ፣ አያስፈልግም፣ አይጠቅምም ብለን፣ ግን ዱላው፣ መከራው፣ ጨለማው ከቀን ወደ ቀን የዳውሮን ቤተክርስቲያንን አልአውያን እንኳን በዚህ ደረጃ በማያደርጉት ልክ እየሄደ ስለሆነ ይሄን እያዩ መቀመጥ እጅግ በጣም አስጨናቂ ስለነበረ፣ ሌላው የቤተ ክርስቲያን ይሄን ጉዳይ የሚመሩ ሰዎችን ከቤተ ክርስቲያን ውጪ እንደሆኑ ማድረግ፣ ይሄን ጉዳይ ራን የሚያደርጉ የሀገረ ስብከት ሰራተኞች ደሞዝ ገንዘብ እንዳያገኙ አካውንታቸውን ሀገረ ስብከቱ እያለ ጉዳዩ የአስተዳደር ችግር ነው ተብሎ እየተከሰሰ አቡነ ይስሐቅ ዳውሮ ሀገረ ስብከት ውስጥ ያለውን የሀገረ ስብከቱን በሚሊዮን የሚቆጠር ገንዘብ አዙረው በወሮበላ እጅ ለማስገባት ጥረት አደረጉ። በወሮበላ ዳውሮ የማያውቀውን ከአርባ ምንጭ በስነ ምግባር በዱላ የተባረረውን ግለሰብ አንድ ቤተ ክርስቲያን ወሽቀው በዛ የህዝብን ገንዘብ የቤተ ክርስቲያን፣ ከዚህ በላይ ንቀት ምን አለ? እሳቸው አባት ከሆኑ ይሄ ለዳውሮ ህዝብ ትንሽ ህልና አይኖራቸውም? ትንሽ አይሰማቸውም? እንዲህ አይነት ሸፍጥ እንዴት ይሰራል? የአስተዳደር በደል ችግር አለበት። ችግሩ እንዲፈታ በአስቸኳይ ከሚመለከተው አካል ጋር ማስፈታት ነው። እንዴት ነው ሰው አንድ ሊቀ ጳጳስ የሀገረ ስብከት ተቋምን ዘግቶ የራሱ ማህተም በሀገረ ስብከቱ ስም ማህተም ቀርጾ ልዩ ጽሕፈት ቤት ብሎ ወላይታ ላይ አቋቁሞ ወሮበላ ሰብስቦ አካውንቱን ሰብስቦ ከተርጫ ወደ ተወሰኑ ግለሰቦች ከሀገረ ስብከት ወደ ግለሰቦች የማዞር ትግል ምን ማለት ነው? እስቲ ንገሩኝ። ይሄ አያማችሁም? ይሄ አይሰማችሁም? ያሳዝናል በጣም። ስለዚህ እዛ ውስጥ ያሉ አነሰም በዛም ከነድክመታቸው ተቋምን ይዘው የሚቻለውን ያህል በአቅማቸው ልክ ሙሉ ችግር ቢኖርም ክፍተቶቹ ብዙ ቢሆኑ እኔም እናንተ ምናምናቸው ምናያቸው የምንጠብቃቸው ግን ያልተፈጸሙ ወይ ያልተተገበሩ ብዙ ክፍተቶች ቢኖሩም ከነ ችግራቸው ግን ተቋሙን ይዘው ያሉ በዛች ውስን ደሞዝ እንኳን በተርጫ ያሉ ወንድሞቻችን ደሞዝ እንዳያገኙ ከ2 ዓመት በላይ መከራቸውን በልተው ቤቱን ጥለው ወጡ። እነዚህ ቤተ ክርስቲያን በዲግሪ 5 ዓመት ያስተማረቻቸው ሶስት ወንድሞች፣ በዲፕሎማ ያስተማረቻቸው እንደዚህ በዲግሪ 4፣ በዲፕሎማ 3፣ almost ወደ አምስት ወይም ስድስት የሚሆኑ theologian ናቸው። ሌሎች ሰራተኞችን ሳልጨምር ለረሃብ፣ ለእንግልት፣ ለስደት እንዲበቁ ልጠይቃችሁ ውስጥ ዳውሮ ውስጥ ያላችሁ መንግስት ሰራተኞች አንድ ወር ደሞዝ ቢነፈግ መንግስት አንድ ወር ደሞዝ ቢነሳችሁ ምንድን ነው የምትሉት? ምንድን ነው የሚሰማችሁ? Okay፣ የምንም የፖለቲካ የምንም አይነት ችግር የኑሮ ውድ ኖሮ ደሞዝ ብትከለከሉ ለአንድ ወር ግን ምን ይሰማችኋል? እነዚህ ሰዎች ግን ከ10 በላይ ሰራተኞች ወረዳ ላይ ካሉት ጋር በአጠቃላይ ያለ ደሞዝ ሚስት አላቸው፣ ልጆች አላቸው፣ ኑሮ አላቸው ሲኖሩ፣ እናንተ ግን እንጀራ ተኝታችሁ ትበላላችሁ። ያሳዝናል። ነጋዴዎች፣ ሰንበት ተማሪዎች ይሄ አይሰማችሁም? ያሳዝናል። በዚህ ደረጃ በዚህ አይነት አስተሳሰብ ውስጥ መኖራችን ለሰው ሰብአዊ መብት ሌላው ይቅር የስብዕና ጉዳይ እንዴት አይሰማም? ስለዚህ ይህን ጉዳይ run የሚያደርጉ ደሞዝ እንዳይኖራቸው ከቤተ ክርስቲያን እንዲገለሉ እንዲሰደዱ አደረጉት። ጉዳዩን የኔ ነው ብሎ አንቀሳቅሶ በየጊዜው ተከታትሎ run አድርጎ ጉዳዩን ወደ እልባት እንዳያደርስ እንዲህ አይነት ደባ ተፈጸመ። ስለዚህ ጉዳዩን ሽማግሌዎችና ሌሎች ወንድሞች ካህናት እየተገናኙ በሚችሉት አቅም እያስከዱ ነው ያለው። ስለዚህ አንዱ ፍትህ እንዳይኖር ካደረገ ሁለተኛው ነው ዋናው በባለቤትነት የሚንቀሳቀሱ ሰዎችን ከቦታው ያለ ደሞዝ አድርገው በተለያየ ወከባ እንዲሰደዱ ቦታውን እንዲለቁ ማድረግ፣ ሀገረ ስብከቱ እንዲዘጋ ማድረግ አንዱ ራዕያቸው ነበረ። አንዱ ይሄን ሆነ። ጉዳዩ ዛሬ ድረስ ይኸው በእንክብል ወይም በመከራ ውስጥ እንዲቀመጥ ተደርጓል። ሌላውና ሶስተኛው ደግሞ የእርስ በርስ መቆራቆስ። ይሄን ስል ምናልባት ይሄ አጠቃላይ የዳውሮና ሀገረ ስብከት ውስጥ ያሉ አብያተ ክርስቲያን ተርጫ ተክለ ሃይማኖት ቤተክርስቲያን ሰበካና ውስን ግለሰቦች ጋራ የነበረው መቆራቆስ ክፍተቱን አሰፋው። በዚህ በኩል ያለውን ችግር አስረድቶ የሚሄድ በዚህ በኩል ሄዶ ጠቅላይ ቤተ ክህነት ላይ ምንም ችግር የለም ብሎ ፎቶ ተነስቶ የሚለጥፉ የሚያመጡ ሰዎች አሉ። ያሳዝናል። በጣም በጣም ያሳዝናል። ውርደትም ነው። ይሄ ችግር እንዲፈታ ደግሞ ይሄ የአንድ ቤተ ክርስቲያን የተወሰኑ ግለሰቦች ጉዳይ አይደለም። ዳውሮ ውስጥ ያለች በአጠቃላይ ከ120 በላይ አብያተ ክርስቲያናት በመቶ ሺዎች የሚቆጠር ዳውሮ ምዕመናን ችግሩ እንዲቀረፍ የራሱ ሊቀ ጳጳስ ኖሮ መባረክ ይፈልጋል። መንበረ ጵጵስና ይፈልጋል። የተሻለ አደረጃጀት ይፈልጋል። ተቋም መገንባት ይፈልጋል። ቤተ ክርስቲያኒቱ ሁልጊዜ እንዲህ በለቅሶ ከምንኖር የራሳችን ጳጳስ ቢኖር ተንቀሳቅሰን በተወሰነ መልኩ የክህነት ችግር እንቀርፋለን፣ የኢኮኖሚ ችግር እንቀርፋለን። በተለያዩ ቦታ ላይ የሚደረጉ የመሬት ወረራዎች፣ የፍትህ ማነስ፣ እነዚህ ሁሉ ተጠቅልለው ከላይም የተሻለ በጀት እናገኛለን፣ ከተለያየ ቦታ ላይ ገንዘብ እናገኛለን። ችግሩን በተወሰነ መልኩ ብቻችን አባት ሲኖር የሚሰራው ስራ ለየት ያለ ነው፣ ውጤታማ ነው። ሀገሩም ይባረካል። ለፖለቲካውም፣ ለሀገሩም፣ ለሃይማኖቱም አባት መኖር ጥቅሙ ብዙ ነው ብሎ አምነንበት አምነውበት የጀመሩት ጉዳይ ነው። የተወሰነ የግለሰቦች አስተሳሰብ አይደለም። ነገር ግን እዛ ውስጥ ያሉ ሰዎችም ጉዳዩን በጽንሰ ሐሳብ ያለመፈለግ ጉዳይ እንዳልነበረ አውቃለሁኝ። ከሀገረ ስብከት ልጆች ጋር በነበራቸው እልህ ቁርሾ፣ አላስፈላጊ እልህ ውስጥ በመግባት አላስፈላጊ አካሄድ እንዳይሄዱ በተለያየ ጊዜ ችግሩን እንዲፈቱ እንዲወያዩ በምክር በተለያየ ጊዜ ደግሞ ወንድሞች አባቶችም በተደጋጋሚ ምናልባት በዚህ ጉዳይ መንግስትም ሊያደራድራቸው ችግሩ እንዲፈታ ለማድረግ የራሱን በኩል ጥረት እንዳደረገ አውቃለሁኝ፣ እሰማለሁኝ። ነገር ግን በዚህ ሁሉ መሃል ግን እንክርዳድ የተዘራ ስላለ እዛ ውስጥ ጥቂት ግለሰቦች የዋሆችን እየነዱ የሚፈለገው ሰላም፣ መተሳሰብ፣ ፍቅር፣ አንድነት ችግሩን አምነው ተቀብለው ይቅርታ ተጠያይቀው እንዳይሄዱ የሚያደርጉ ሰዎች እንዳሉ በሚገባ የተረዳሁበት ጊዜ ነበረ። ነገር ግን አሁንም ለወንድሞች እዛ ውስጥ ላላችሁ፣ ትላንትና አብረን በብዙ መንገድ በብዙ ስራ ተገናኝተናል፣ አብረን ሰርተናል፣ አብረን የቤተክርስቲያኒቷን ችግር ለመቅረፍ የምንችለውን ሁሉ የሄድን ወንድሞች፣ ለቤተክርስቲያንም ለአካባቢውም ትልቅ ባለውለታ ወንድሞች እንዳሉ ስለማቅ ይከብደኛል እንዲህ ብዬ ገፍቼ እንዳልናገር። ነገር ግን አካሄዳችሁ ትክክል እንዳይደለ ወንድሞችን ልመክር ፈልጋለሁ፣ ልገስጻችሁ ፈልጋለሁ። አካሄዳችሁን አስተካክሉ። ቁጭ ብላችሁ ችግሮቻችሁን ፍቱ። ያለውን ችግር መዛችሁ አውጥታችሁ ይቅርታ ተጠያየቁ። የቤተክርስቲያን ሰላም፣ የቤተክርስቲያን አንድነት ለሁሉም ጥቅም፣ ለሁሉም ሰላም ነው። ቤተክርስቲያን በዚህ ደረጃ በዚህ መከራ እያለች ምናልባት ደስ ተደስታችሁ ደስ ብላችሁ እንጀራ እየበላችሁ የምታድሩ ከሆነ ያሳዝናል፣ ያሳዝናል በጣም። በዚህ እንቅልፍ ወስዷችሁ ተኝታችሁ የምታድሩ ከሆነ አዝናለሁ። ስለዚህ ያ እንቅልፍ የሚወስዳችሁ በልታችሁ ደስ የሚላችሁ ለብሳችሁ የሚያምርባችሁ ከሆነ ያላችሁበትን ቦታ ትክክለኛ ቦታ እንዳይደለ እወቁ። ያ ካልሆነ ግን እንቅልፍ ይነሳችኋል፣ ትጨነቃላችሁ፣ ለሰላም ትሮጣላችሁ፣ ለፍቅር ያለው መለያየት እንዲጠብ ትታገላላችሁ እንጂ ሁለትና ሶስት ግለሰቦች የዋህ ወንድሞቻችንን ሳይቀር አላስፈላጊ መንገድ ወስደው ከወንድሞቹ ጋር ወንድምን ከወንድም ጋር አብሮ ያደጉ፣ አብሮ የኖሩ፣ አብሮ ችግር የቀመሱ፣ አብሮ ደስታ ያሳለፉ ወንድሞችን ለማቃቃር፣ አካባቢውን ለማወክ እንዲህ አይነት አስተሳሰብ ያለው ሰው እዛ ውስጥ መኖሩ በጣም ያሳዝነኛል። ስለዚህ እዛ ቤተክርስቲያን ተለጥፈው ወንድሞቻችንም አባቶቻችንም አላስፈላጊ መንገድ የሚመሩ ሰዎች ራሳቸውን ቢፈትሹ ጥሩ ነው። አካሄዳችሁ ጥሩ አይደለም። ስለዚህ አንዱ የኛ ጉዳይ እልባት እንዳያገኝ ካደረገባቸው መንገድ አንዱ ይሄ ነው። በጎን በኩል ይከዳል፣ ፎቶ ይነሳል፣ በጎን በኩል ይከዳል፣ የሆነ ነገር ይደረጋል። የብዙሃኑ ድምፅ፣ ምክንያቱም ከብዙሃኑ ይልቅ እሳቸው እዛ ጓደኛ አላቸው፣ ጓደኛ ጳጳስ አላቸው፣ ሲኖዶስ ጋር ቀጥታ ገብተው ይሄው እነዚህ ከዳውሮ የመጡ ናቸው፣ ይሄ እገሌ ነው ተሿሽመዋል። ደግሞ የሚገርም እኮ ነው፣ በጣም የሚገርም። እኔ የዳውሮ ህዝብ ግን አንዳንድ ጊዜ ምን ሆናችሁ ነው ግን? ምንድነው ቁጭ ብላችሁ ምኑን ነው የምትጠብቁት? ተሿሽመው እንትና የእንትን መሪ ነን፣ እንትና እንትን መሪ ነን፣ አያናቀውም፣ አያውቁም ከየት እንደመጡ። እንዲህ ተሿሽመው በአንድ ቤተ ማህተም ይዘው የ120 ቤተ ክርስቲያንን ገንዘብ ለመመዝበር፣ የ120 ቤተ ክርስቲያን እድል ለማውደም እንዲህ አይነት ሸፍጥ ሲሰራ ቁጭ ብሎ ማየት ግን አረው ነው አላቅም። ህልና ምናልባት I think የዛልንበት አንድ ቦታ አለ ወይ ዝለነዋል ወይ ጉዳዩ ከችግር ብዛት የተነሳ አይሞቀንም ወይ አይደምቀንም ይሆናል። ስለዚህ በዚህ ደረጃ ወንድሞቻችንን ገፍተው ስህተት ውስጥ ያስገቡ ሰዎች እንዳሉ እረዳለሁ። ሙሉ በሙሉ ድምዳሜ ይሄ ነው። ስለዚህ ከዚህ አካሄድ እንድትመለሱ፣ ቁጭ ብላሉ እንድትነጋገሩ፣ በተደጋጋሚ ወንድሞችም አባቶችም ይሄን ጉዳይ ለማስተካከል ለማድረግ በትክክል አውቃለሁ። ከአዲስ አበባም ተመላልሰዋል። እዛ ያሉ ሰዎችም በኋላ በመንግስት በኩልም የሚደረገው ጥረት ሁሉ ተደርጓል። ነገር ግን ምን ማለት ነው? ምን ማለት ነው? ቁጭ ብለን አንነጋገርም፣ ችግር አንፈታም፣ እርስ በርስ አንታረቅም ማለት ምን ማለት ነው? የዲያብሎስ አካሄድ ካልሆነ በስተቀረ፣ የሰይጣን መንገድ ካልሆነ በስተቀረ ማን ናቸው እንደዛ አይነት አስተሳሰብ የሚያራምዱት? እኔም ማላቀው ሰው ነው። ተክለ ሃይማኖት ላይ ያገለገልኩበት አብሬ የሰሯቸው ሰዎች አይደሉም። ራሳቸውን ለአካባቢው ለሃይማኖት አንገታቸውን የሚሰጡ ሰዎች አይደሉም እዛ ውስጥ ያሉት። ስለዚህ የተዘራ እንክርዳድ አለ እዛ። ራሳችሁን እንድታዩት አንድና አንድ ከዚህ አስተሳሰብና አካሄድ መመለስ እንድትችሉ ከወንድሞቻችሁ ጋር ከአባቶች ጋር አብራችሁ ቁጭ ብላችሁ ችግሩን ያንተ ስህተት ይሄ ነበር፣ የኛ ስህተት ይሄ ነበር፣ okay ከዚህ በኋላ ደግሞ እንዲህ እንሁን ብላችሁ የምታስተካክሉበት እድል መፍጠር እንድትችሉ አንዱ እሱ ነው። ሌላው ሶስተኛ አራተኛው የፍትህ እንዳናገኝ ካደረገባቸው አንዱም አራተኛው መንገድ ቤተ ክህነት ነው። ወይም ቅዱስ ሲኖዶስ ጽሕፈት ቤት ወይ ደግሞ ጠቅላይ ቤተ ክህነት ጽሕፈት ቤት ይሄን ጉዳይ በሚፈለገው መጠን ለአስተዳደር ቀርቦ በሲኖዶስ በቋሚ ሲኖዶስ የሚሆን በዋናው ሲኖዶስ ጉዳያችን እንዳይታይ ያድበሰበሱበት፣ ፍትህ እንዳናገኝ ቅድም ነካክቼዋለሁ። ቤተ ክህነት በዘመድ፣ ቤተ ክህነት በዘር፣ ቤተ ክህነት በገንዘብ በደላላ መስራታቸውን እስካላቆሙ ድረስ ፍትህ አናገኝም። ፍትህ ከእግዚአብሔር ነው የምንጠብቀው። እነግራችኋለን፣ እንጠይቃለን። ጉዳያችን ግን ከመዝገብ ቤት እንዳያልፍ ቋሚ ሲኖዶስ ላይ አባ አረጋዊ ፊት እኮ ገብተው አልቅሰው፣ አባ አረጋዊ አልቅሰው፣ አቡነ ኤርሚያስ ፊት ቀርበው አልቅሰው ተለቃቅሰው በጊዜው የነበሩ የቋሚ ሲኖዶስ ጽሕፈት ቤት ጋር፣ ጠቅላይ ቤተ ክህነት እንዲሁ የዳውሮ ሕዝብ ተደጋግሞ ሽማግሌዎቹ፣ ካህናት፣ የተመረጡ ሰዎች ስንት ጊዜ ተመላልሰው ጉዳዩን አቀረቡት። ስንት ጊዜ አለቀሱት ቀርበው። ምን ማለት ነው? ጉዳዩን እኮ እኛ ጳጳስ ያስፈልጋል ወይ ደግሞ አያስፈልግም፣ ጊዜ ስጡንና በዚህ ጊዜ እንዲህ እናደርጋለን እኮ ፍትህ ነው። ዛሬ እኮ የሆነ ነገር የተስተካከለ እኮ እንዲህ በእጅ አይደለም የሚሰጡን እኮ እናውቃለን። ግን ፍትህ እንዴት ይከለከላል? ይህን ያህል ሽማግሌ፣ ይህን ያህል ሀገር ህዝብ፣ ይህን ያህል አብያተ ክርስቲያናት ተፈራርሞ፣ ይህን ያህል ወረዳ ሊቃነ ካህናት ተፈራርሞ፣ ይህን ደግሞ እስከ ቦታው አጣርተው እንዴት ፍትህ ትከለክላል? እንዴት ፍትህ እንነሳለን? እንዴት ነው የማይረባ ጉዳይ ሲመዙ የሞላ ቅዱስ ሲኖዶስ፣ ቋሚ ሲኖዶስ ይህን አጀንዳ እንደ ሀገር በመቶ ሺህ የሚቆጠር ህዝብን ጥያቄ እንባ እንዴት ነው ማየት ያቃታቸው? ለምን ጉዳያችን እንዳይታይ መዝገብ ቤት እንዳያልፍ ጉዳዩን እዛው እየጣሉ፣ ጳጳሳት ደግሞ ጳጳስ ለጳጳስ ስለሚሞሻሸሩ ስለሚግባቡ ጉዳያችን እንዳይታይ ምንም አልመሰላቸውም። አመፅ ካልተደረገ፣ ሰልፍ ካልተካሄደ፣ ችግር ካልተፈጠረ አይሞቃቸውም፣ አይበርዳቸውም። ይህን እውነት ስንናገር እንሞታለን። ይህንን እውነት ስንናገር እንሞታለን። ስለዚህ አንዱና ዋናው ጉዳያችን እልባት እንዳያገኝ ቅድም እንዳልኳቸው ቤተ ክህነት ውስጥ በመዝገብ ቤት ከመዝገብ ቤት በቋሚ ሲኖዶስ ጽሕፈት ቤት ውስጥ የእሳቸው የግል ሰው ከዚህ በፊት ዳውሮ ሄዶ ሲያስፈራራ የነበረ ጽሕፈት ቤት ላይ ነው ያለው። ጠቅላይ ቤተ ክህነት ጽሕፈት ቤት ተመሳሳይ ነው። ስለዚህ ጉዳያችን ከዛ እንዳል ለቋሚ ሲኖዶስ መሆን ቀርቦ ቋሚ ዋናው ሲኖዶስ ጋር የሚቀርበው ቋሚ ሲኖዶስ ጉዳዩን አቶ አጀንዳዎችን ሰብስቦ ሲያመጣ ከዛው ተለይተው ነው ወደ ዋናው ቀርበው ጉዳይ የሚፈታ። እዛ ደረጃ እንዲደርስ አልተደረገም። እንዳይደረግ ሲሄድ እንኳን በአግባቡ እንዳናናግር የዳውሮ ሰዎችን ከበር እንኳን እንዳይገቡ ብዙ ፈተና ነበር የሚገጥማቸው። ለምን ሰው አይደሉም እንዴ? ጦጣዎች ናቸው? ችግር እኮ ይዘው ነው የመጡት። ስብዕና ያላቸው ሰዎች እኮ ናቸው። ትልልቅ አባቶች እኮ ናቸው። ትልቅ ክብር ያላቸው ሰዎች እኮ ናቸው። እንዴት ነው ገብተው ጉዳያቸውን እንዳያስረዱ፣ እንዳያወሩ፣ እንዳይነጋገሩ ይህን ያህል አጥር የሚከለከለው? ይሄን አጥር ግን እግዚአብሔር ይፈርደዋል። እግዚአብሔር ያፈርሰዋል። መድኃኔዓለም ያፈርሰዋል። ስለዚህ በዚህ ልክ ፍትህ ማጣት አይደለም ከአንድ ቤተ ክህነት፣ ይሄ ሰብአዊ መብትን መንፈግ፣ አንድን አካባቢ መናቅ ነው። የአንድን አካባቢ መንጋውን እንዲጠብቅ ቤተ ክህነት፣ እዛ ውስጥ ያለው ቤተ ክህነት ኢትዮጵያ ቤተ ክርስቲያንን እንዲጠብቅ ችግሮቿ ያለበት ቦታ ላይ ደርሰው እንዲፈቱ እንጂ ዘመድ ለዘመድ፣ ጓደኛ ለጓደኛ፣ በደላላ በእጅ መንሻ እንዴት መዝገብ ቤት ላይ ትቀበራለህ? ስለዚህ አራተኛውና ዋናው ጉዳያችን ሰዎቻችንም ሄደው ፓትርያርኩን እንዳያገኙ ቅድም ብያቸዋለሁ። ጉዳያችን እንዳይኖር በ2003 2002 ዓመተ ምህረት ስንመላለስ ብዙ ፈተናዎች ነበር። ግን እንደምንም ብለን አቡነ ጳውሎስ ጋር ስንደርስ አዝነው ተገርመው ይሄ ሽልማት የሚያስፈልግ እንጂ እንዴት ቅጣት ብለው በአስቸኳይ ጉዳይ እንዲፈታ ብለው የመሩልን። ያን ነው ጉዳዩን እልባት ያገኘ። ወደ ዋናው አካል ገብተን ችግራችን እንዳናስረዳ በሩን እየቆለፉ ነው ያስቸገሩ። የተጻፉ ደብዳቤዎች ደግሞ ወደሚፈለግበት ሰው ኃላፊ ጋር ደርሰው እንዳይታዩ መዝገብ ቤት ላይ እንዲቀበሩ እየተደረጉ ነው። ይሄን የሚሰሩ ሁለት ሰዎች አሉ ቤተ ክህነት። ስለዚህ የዳውሮ ምዕመናን ወንድሞች በዚህ ልክ ራሳችሁን አድርጋችሁ ይሄ የእርስ በርስ የማይረባ ተራ የሰፈር ጉዳይ ትታችሁ ያለውን ችግር ፈታችሁ ተቋም ያስፈልጋል። ተቋም አቡነ ይስሐቅ እንወዳቸዋል። አስተዳደር በደል ፈጽመዋል። ጳጳስ ያስፈልጋል። ይሄ ጳጳስ ያስፈልግም ማለት ከእሳቸው ጋር እሳቸውን የማፍቀር የመውደድ መለኪያ ሊሆን አይችልም። ትላንትናም ጥያቄያችን ነው፣ ዛሬም ጥያቄ ነው፣ ነገም ጳጳስ ለዳውሮ ያስፈልገዋል። ለእያንዳንዱ ቤተክርስቲያን የበላይ ጠባቂ ብሎ የሚመደብበት ዘመን ላይ በ200 ሺህ የሚቆጠርና ከ120 በላይ ቤተክርስቲያን ላለው ሰው ጳጳስ አያስፈልግ ብሎ መከራከር እብደት ነው። ወይም ደግሞ የቤተክርስቲያንን ስራ የቤተ ክህነት አሰራርን ያልገባው ሰው ነው። ይህን በሌላ እየተረጎመ እዛ ሰፈር ውስጥ ጊዜውን የሚያባክን ሰው። ጳጳስ የለንም፣ ይሄ ችግር አለብን መች አሉን አላሉም። መች ፍትህ ሰጡ? መች ጉዳያችን አዩ? እኛን እኮ ሰው አልቆጠሩም። እኛ የዳውሮን ህዝብ እንደ ሰው አልቆጠሩም። ልብ አድርጉልኝ፣ እንደ ሰው አልቆጠሩም። እንደ ሃይማኖት አይደለም፣ እንደ ሰብአዊ። ዛሬ አንድ ተራ መንግስት መስሪያ ቤት እንኳን ለሰው ክብር ሰጥቶ በሚገለባበጥበት ጊዜ ቤተ ክህነት በዚህ ደረጃ ግን አንድን ሀገረ ስብከት ዘግቶ 2 ዓመት ሀገረ ስብከት ተቋም ተዘግቶ ምን ሆነ አይለው? በጀቱ የት እየሄደ ነው ያለው? ማን እየበላ ነው ያለው? ሰራተኞቹ የት ነው ያሉት? ምን እየተከናወነ ነው ያለው? ማን ነው ቤተ ክህነቱን የሚመራው? እንዴት ነው ተቋም አንድ ሀገረ ስብከት አንድ ዞን ተዘግቶ ሰራተኛ ተሰዶ ይህን ያህል ሰው ተመላልሶ ጠይቆ ይባስ ብሎ በጣም ወደዚህ ደረጃ እንዲመጣ ካደረገኝ ዋናው አንዱ በቅርቡ ሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ በዳውሮ ስም የሄደ ግለሰብ ምናልባት ብዙዎቻችሁ social media ላይ አይታችሁታል። ይሄንን ደብዳቤ ኮፒ አድርጋችሁ ለእያንዳንዱ ዳውሮ ወረዳ ለእያንዳንዱ አጥቢያ ማድረስ አለባችሁ። ኮፒ አድርጋችሁ ለታሪክም ይቀመጣል። ያለውን የቤተ ክህነት ሰራተኞችን አባረው ሲያበቁ ከዳውሮ ሌላ ልጅ እንኳን ተምሮ እንዳይወጣ መርጌታ እገሌ፣ ዲያቆን እገሌ ከተርጫ፣ ዲያቆን ቀለመ ወርቅ የሚባል ተርጫ ላይ ከዳውሮ ላይ ከየትኛው ቤተ ክርስቲያን ይሄን ሸፍጥ ቅድም ብያቸው ይሄን ፖለቲካዊ አካሄድ ይሄን ሸፍጥ እስከ መጨረሻው እንታገላለን። በሰማይም በምድርም እግዚአብሔር ደግሞ ይፋረዳል። በዳውሮ ስም ሰዋስወ ጳውሎስ ትምህርት ቤት ከተርጫ ከዳውሮ ተልኳል ተብሎ ቅድም ብያለሁ። በግላቸው ማህተም አስቀርጸው አስቀምጠው የትኛው ቤተክርስቲያን ነው ይሄን ልጅ አዋጥቶ የላከው? ከየትኛው ቤተክርስቲያን ነው? ይሄን ነገር ዳውሮ ውስጥ ያላችሁ የመንግስት ሰራተኞች፣ የህግ ሰዎች በህግ ልጠይቁ ይገባል። ዛሬ የቤተ ክህነት ጉዳይ ቤተ ክህነት ፍትህ ስለማስ አዲስ አበባ ብትሄዱ በእያንዳንዱ ፍርድ ቤት በደርዘን ነው ያለው። የቤተ ክህነት ጉዳይ በመንግስት በፍትህ የሚታይበት ይሄ በፍትህ በዳኝነት ቤተ ክህነት ፍትህ ከልክላለች አይደለም። በዳውሮ ስም እንዲህ አይነት ሸፍጥ ተሰርቷል። ዳውሮ እንዲህ አይነት አገልጋይ እንዲህ አይነት ሰው የለም። ከየት ነው የሄደው? ማን ነው የላከው? ከየትኛው ቤተ ክርስቲያን ነው የአንድ አካባቢን የተማሪ ኃይል እንዳይወጣ እንዲህ አይነት ሸፍጥ የተሰራበት ደባ የተሰራበት? ይሄን ካየው በኋላ ነው እንቅልፌን የነሳኝ። ችግሩ በቀላሉ ይፈታል ብዬ ነበር። ከዛ በፊት ያለው ወንድሞች እዛ ጋር ያሉ አባቶች ተነጋግረው ችግሩን ቢፈቱ ይሻላል የሚል ነገሮችን በዝምታ ማየት ከሀገሩም ከቤተክርስቲያኒቱም ችግር አኳያ ግን ሄዶ ሄዶ ያለውን በትኖ ሀገረ ስብከት ዘግቶ ይባስ ብሎ ደግሞ ከዛ በኋላ ከወላይታ ሰው እየመረጡ በዳውሮ ስም ወስዶ ማሰልጠን መላክ፣ ደብዳቤ ሲጻፍ ደግሞ ከዳውሮ ይሄም አይገባችሁም። ብዙዎቻችሁ በዚህ ውስጥ በእንቅልፍ ውስጥ ነው። ምንም አይሞቃችሁም፣ አይበርዳችሁም ብዙዎቹ። ስለዚህ በዚህ ልክ ራሳችሁን ለኦርቶዶክስ ቤተክርስቲያን ለወደፊት ራዕይዋ ዳውሮ ውስጥ ህልውናዋ እንዲከበር ያለው ችግሮቿ በተወሰነ መልኩ እንኳን መቅረፍ እንድንችል አሁን ካለንበት ብዙ ችግር ብዙ እዚህ ውስጥ ማልገልጻቸው ደርዘን ችግሮች ያለን ሰዎች ስንሆን በዚህ ልክ ግን በእንቅልፍ መተኛታችን ያመናል። ስለዚህ ችግሮቻችሁን እዛ ያለውን ፍቱ። ቀጣይ በቀጣይ ደግሞ ተጨማሪ የሚያስፈልጉ የቀጣይ ጉዞዎችን መደረግ ያለባቸው ነገሮች እናነሳለሁኝ። አሁን መፍትሄው ምንድነው ማድረግ አለብን የሚል ባጭሩ ሰዓታችንን እንዳልበላ ለማስቀመጥ ሞክራለሁኝ። መፍትሄው አንዱ እዛ ውስጥ ያላችሁ ወንድሞች እርስ በርሳችሁ ያለው መቆራቆስ እንድትተዉ፣ እርስ በርስ ያሉ ችግሮችን ፍቱ። ይሄ የግለሰብ ጉዳይ አይደለም። ይሄ የእንትና ጉዳይ አይደለም። ይሄን እያልኩ ያለሁት ግን ለነገይቷ ቤተክርስቲያን አንድነት ወሳኝ ስለሆነ በዚህ ሰው አመነም አላመነም ጊዜ ይወስዳል፣ እንቸገረናል እንጂ ዳውሮ የራሱ መንበረ ጵጵስና ኖሮ በሊቀ ጳጳስ መመራቱ አይቀርም። ነገር ግን በዚህ ሂደት ውስጥ ነገ ማንም ከማንም ጋራ በጥላቻ እንዲኖር አያስፈልግም። ማንም ከማንም ጋራ በዚህ ሂደት ውስጥ ጎንዮሽ መታየት ለአንድ የቤተ ክርስቲያን አባል ከዚህ ይሄ ሞት ነው፣ ከክርስትናችን የወጣንበት ነው። ስለዚህ ይሄ አይጠቅምም፣ ተዉት። ቁጭ ብላችሁ ተነጋገሩ። በቃ አካሄዱ የማይጠቅም ነው። ሁላችሁም እልህኝነታችሁን ተዉት። ራሳችሁን ልባችሁ የቆመ ካለ ገርዙ። ይሄን የሚያሽከረክሩ ግለሰቦች ካሉ አይ እኛ ሰላም ይሻላል ብላችሁ እንዲህ አይነት ሰዎች ካሉ አግልሏቸው፣ የማይሰሙ የማያዳምጡ ከሆነ። ስለዚህ ቁጭ ብላችሁ ያሉ ችግሮቻችሁን ይሄ የዲያብሎስ አካሄድ ነው፣ እኔ አልጠየቅም፣ አናወራም፣ እንዲህ ነው ቅብርጥስ የሚሉ ይሄ የዲያብሎስ አካሄድ የመንፈሳዊያንም አይደለም፣ የዲያብሎስ ነው። ማናችም በየትኛው ይሄን ጉዳይ process የምታደርጉትም አይ ብላችሁ ተርጫ ተክለ ሃይማኖት ቤተክርስቲያን ውስጥ ያሉ ግለሰቦችን ብትሆኑ ይሄንን በሀሳብ ደረጃ ለማንም ስለማይጠቅም ቁጭ ብሎ መነጋገሩ፣ ችግሩ መፍታቱ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ መሄዱ አግባብ ነው። ይሄንን ሁላችሁም በዚሁ ልክ እንድትረዱ ነው። እንድትረዱ ራሳችሁን፣ እልሃችሁን፣ ራስን ማሸነፍ በጣም ከባድ ነገር ነው። ራስን ማሸነፍ ከሁሉ ሰውን ከማሸነፍ ይበልጣል። ራስን ማሸነፍ ሌላውን ከማሸነፍ እጅግ በብዙ መልኩ ነው። ራስን ማሸነፍ በጣም በመንፈሳዊ ዓለም ውስጥ ከባዱ፣ ዓለምን እንዲህ ትርምስምሶን የሚያወጣው፣ ግለሰቦችን ደግሞ በኃጢአት ውስጥ እጅግ በጣም የሚያጨማላልቀው፣ እንደገና ወደ ንስሐም እንዳይመጡ ራስን ማሸነፍ አለመቻል ነው። ስለዚህ ሁላችሁም ራሳችሁን አሸንፉ። ራሳችሁን አሸንፋችሁ ቁጭ ብላችሁ ችግሮቻችሁን፣ የቤተክርስቲያን ችግርና መከራውን አታራዝሙ። ከዛ ውጪ ቅድም እንዳልኳችሁ በዚህም ብንሄድ በዚህም ብንሄድ ለዳውሮ ቤተክርስቲያን ሊቀ ጳጳስ ያስፈልጋል፣ ጥያቄ የለውም። ጠቅላይ ቤተ ክህነት ጥያቄውን እንቀጥላለን። ሲኖዶስን እንቀጥል። ቀጣይ የምንሄዳቸው አካሄዶችን ሁሉ አሟጠን ፍትህ ለዳውሮ ቤተክርስቲያን ስለሚያስፈልግ እንጮሃለን። በያለንበት እንጮሃለን። ቤተ ክህነት ከዘረኝነት አስተሳሰብ ወጥቶ እንዲያየን በግልጽ እንጠይቃቸዋለን። ዳውሮ ውስጥ ያለው ህዝብ እንደ ህዝብ እንዲቆጠር እንጮሃለን፣ እንጠይቃለን። ይህን ማንም ሰው ሊያስቆም አይችልም። ግን ወንድሞች በሰላም ልትኖሩ ያስፈልጋችኋል። ይሄ የአስተዳደር ጥያቄ ነው። በማይረባ ነገር ውስጥ ጊዜን አታባክኑ። እርስ በርሳችሁ ተፈቃቅራችሁ እንደ ትላንትናው አገልግሉ። አንዳችሁ አንዳችሁን አታግልሉ። ተክለ ሃይማኖትን ከኪዳነ ምሕረት፣ ኪዳነ ምሕረትን ከገብርኤል፣ በፍጹም እንዲህ አይነት አስተሳሰብ የዲያብሎስ ነው፣ ሰይጣን ነው። ስበሩት፣ እሱን ስበሩት፣ ግደሉት እሱን። እሱን መንፈስ ካላደማችሁ መንፈሳዊያን አይደላችሁም። ሁላችሁም አካሄዳችሁ ልክ አይደለም ማለት ነው። ስለዚህ ይሄ መንፈስ አርቃችሁ እንደ ትላንትናው አገልግሎታችሁ ጥያቄ፣ ለዚህ አትጨነቁ፣ ብዙ አትጨነቁ። ይሄንን በምንሄድበት አካሄድ ሁላችንም ጮሆን እናስፈጽመዋል። ጊዜ መከራችን already ገብተናል መከራ ውስጥ። ይሄን የመከራውን ጊዜ ደግሞ እግዚአብሔር ይገልጥልናል። ስለዚህ በዚሁ ልክ እንድትረዳዱ ነው። ሌላው ሁለተኛው፣ ይሄን ካደረጋችሁ፣ ይሄን እያደረጋችሁ ወረዳ ሊቃነ ካህናት፣ የሀገር ሽማግሌዎች፣ የአድባራት ካህናት በአስቸኳይ መፍትሄው ፓትርያርኩን ማግኘት ነው። ይሄን ደላላዎች እዛ ጋር እንድትቀርቡ አያደርጓቸውም። አውቃለሁ። የዛሬ 4 ዓመት ጀምሮ ጽፌያለሁ። ግቡና ተመልከቱ። ቤተ ክህነት ውስጥ ያለው ሸፍጥ ፍትህ እንዳታገኙ፣ ከደጅ እንዳትገቡ ምን ያህል መከራ ሊገጥመን እንደሚችል ትላንትና share አድርጌያቸዋለሁ። ሁሉም ወደ ኋላ ሂጄ አንብቧቸው፣ ቀስ ብላችሁ እዩዋቸው። በተለይ ወጣቶች አንብቡ። ስሜታዊ አትሁኑ። ዝም ብላችሁ በማይረባ ነገር ጊዜ አሁን መጽሐፍ ስለተመቸ የማይሆን የማይረባ ሐሳብ አትዘበራርቁ። ተደማመጡ። ያልተደማመጠ ሁልጊዜ በመከራ ውስጥ ነው የሚያልፈው። ያለውን ችግር አስቀድሜ አስቀምጫለሁ፣ ስለማውቀው፣ ስለምረዳው፣ ስለገጠመኝም ሊገጥመን የሚችለውን አማርጊያለን። አልተረዳዳንም እንጂ፣ አልተደማመጥንም እንጂ። ብንደማመጥ ኖሮ በዚህ ደረጃ አንሆንም ነበር። የቤተክርስቲያን መከራ በዚህ ደረጃ ለ3 ዓመት ቤተክርስቲያን ሰርተው እኮ የተለያዩ ወረዳዎች ታቦት ማስገባት አጥቷቸው ሃይማኖታቸውን እየቀየሩ አሉ። ሂዱ ቶጫ ላይ ሶስት አራት ቦታ ላይ ምን ሊያደርጉ ነው ቤተክርስቲያን የሰሩት? ክህነት አንድ ሰው እንዳይቀበል ይህን ያህል አነሰን በዛ ከነ ችግሮቻቸው ባዊያን አፕ ባዊያን አይዶ የሚባል አባባል አለ አይደለም? ከነ ችግሮቻቸው እንኳን ወንድሞቻችን ለስደት እስኪበቁ። ስለዚህ ደላላዎች በዚህ ልክ ችግር ሊፈጥሩ እንደሚችል አውቃለሁ። አሁን ግን መስዋዕትነት መከፍላችሁ የሀገር ሽማግሌዎች፣ ጳጳሳት፣ የካህናት፣ ሊቃነ ካህናት፣ የወረዳ ቤተ ክህነት ካሉ ወንድሞች ጋር ተያይዛችሁ አቡነ ማትያስን ቀጥታ ሄዳችሁ አገኙ። ቤተ ክህነት ስትሄዱ ጥበቃውን ወይም የቤተ ክህነት ሰራተኛን ፓትርያርኩን ጠብቃችሁ እዛው ደጅ ላይ መተኛት ካለባችሁ ተኝታችሁ ፓትርያርኩን አናግራችሁ ያለውን ችግር አስረዳችሁ ጉዳዩ እልባት እንዲያገኝ ማድረግ የመፍትሄው መጨረሻው ይሄ ነው። እርስ በርሳችሁ ያለውን ችግር ፍቱ። ይሄን የማያደርግ ካለ እሱ ቅድም ብያለሁ የዲያብሎስ አሰራርን የሚከተል ወይም ደግሞ ጽንፍ የረገጠ አካባቢውን ማወክ የሚፈልግ ልዩ ተልእኮ ያለው አካል መሆን አለበት። ሰላምን የማይፈልግ፣ እርቅን የማይፈልግ፣ ችግሩን መፍታት የማይፈልግ እሱ የዲያብሎስ ፈረስ ነው። ስለዚህ ያንን ከቤተ ክርስቲያን መለየት ነው። ምከሩት፣ እምቢ ካለ ግን ከቤተ ክርስቲያን መለየት ነው። ከዛ ባሻገር ግን ቁጭ ብላችሁ ተነጋግራችሁ፣ ተለቃቅሳችሁ፣ ተቃቅፋችሁ ችግራችሁን ፍቱ። ይቅር ለእግዚአብሔር ተባባሉ። ስለዚህ እነዚህ ሁለቱ ወደ መፍትሄ ይወስዱናል። እርስ በርሳችሁ ያለን ችግር ፍቱ። ሲቀጥል ደግሞ ጊዜ በማይሰጥ መልኩ ቅዱስ ሲኖዶስ በዚህ ጉባኤ ያያል፣ እርግጠኛ አይደለሁም። በአጀንዳ ላይ ዳውሮ ያያል። ቅድም ብያቸዋል። ጉዳያችን በመዝገብ ቤት እንዲወተፍ ተደርጎ በራሱ አጀንዳ ችሎ እንዳይዝ መጥቷል። ምናልባት አጀንዳ 19 ላይ የተለያዩ ሀገረ ስብከት ውስጥ ያሉ ችግሮችን የሚል አለ። እዛ ውስጥም ያለው የመንበረ ጵጵስና ወይም የጳጳስን ጥያቄ ይመልሳል። ሌላው ጥያቄ ነው። ተስፋ አላደርግም። ስለዚህ ትግላችን ከትላንትናው በበለጠ መልኩ፣ ምክንያቱም ከዚህ በላይ መከራ ተሸክሞ መኖር ህመም ነው፣ ህመም ነው። እዚህ ጋር ስጋ ብቻ ነው ያለን፣ ነፍሳችንም ሀሳባችንም እዛ ነው ያለው። ስለዚህ እንዲህ አይነት መከራ ዳውሮ ቤተክርስቲያን ላይ፣ እናት ቤተክርስቲያን በዚህ አይነት መከራ ውስጥ ገብታ ተኝቶ የሚያድር፣ እንጀራ በልቶ መስሪያ ቤት ገብቶ ሰርቶ የሚወጣ ሰው ይገርመኛል። ስለዚህ በዚሁ ልክ ሁላችሁም እንድንረዳዳና የቀጣይ አቅጣጫችንን በጋራ ሁላችንም እጅ ለእጅ ተያይዘን መፍትሄውን በአጭር ጊዜ መንፈስናው ተጀምሮ ተሰርቶ ያላለቀ አለ፣ finishing ኡን መጨረስ አለብን። እንጨርሰው። እሱን ጨርሰን ማስመረቅ መቻል አለብን። ወንድሞቻችን እዛ ጋር በመለያየት ሀሳብ ውስጥ ያላችሁ ቁጭ ብላችሁ ተነጋግራችሁ ችግሩን ፍቱት፣ ታረቁ፣ ይቅር ለእግዚአብሔር ተባባሉ። ሲቀጥል ደግሞ በአስቸኳይ ጊዜ በማይሰጥ መልኩ ሁኔታዎች ተመቻችተው ወረዳዎች ተንቀሳቀሱ፣ ገንዘብ ሰብስቡ። ከዚህ በላይ ጦርነት የለም። ጦርነት ነው በዳውሮ ቤተክርስቲያን የታወጀው፣ ውድመት ነው የታወጀው። ተተኪ እንዳይወጣ ነው፣ ታቦት ሃይማኖት እንዲጠፋ ነው እየተደረገ ያለው። ይሄን ይዛችሁ ቁጭ ብላችሁ ስለሌላ ነገር ታወራላችሁ። ገንዘብ ሰብስቡ። አብያተ ክርስቲያናት ገንዘብ አዋጡ። በየወረዳዎቻችሁ ገንዘብ አዋጡ። ገንዘብ እያዋጡ ጠቅላይ ቤተ ክህነት ፓትርያርኩ ጋር በሽማግሌዎችን ካህናትን ይዛችሁ ተንቀሳቀሱ። ቀጥታ ፓትርያርኩን አግኝታችሁ አናግራችሁ ጉዳዩን የምትፈቱበትን ሂደት ልትሄዱ ይገባል። ስለዚህ በተደራጀ መልኩ፣ በተቀናጀ መልኩ የህዝብ ጥያቄ መሆኑ የግለሰቦች አይደለም። ሀገረ ስብከት ወንድሞች ወይም ሰራተኞች ተበትነው ቀርተዋል፣ የእነሱ ጉዳይ ነው ብለው ይሄን ጉዳይ የሚያራምዱ ሰው ተሳስታችኋል። ከዚህ በኋላ በፍጹም ተሳስታችኋል። በተደራጀ በተቀናጀ መልኩ በተያይዘን ቤተ ክህነት ቢሮክራሲውን ሰብረን መብታችንና ነፃነታችን ሃይማኖታዊ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችንን አስተዳደራዊ መብት የመጠየቅ መብቱን የማግኘት መብታችን ሙሉ ነው። ግለሰቦች፣ ደላላዎች መጋረጃ ሊያደርጉ ይችላሉ። እግዚአብሔር ግን መጋረጃውን ደግሞ ይከፍታል፣ ከፍተን እንገባለን። ስለዚህ በዚህ መልኩ የምንሄድና መፍትሄ ለማምጣት የምንሮጥ በመሆኑ እዛው ያላችሁ ይህን ጉዳይ በቅንነት አይታችሁ ግሳጼውንም በግሳጼው እንድትቀበሉ፣ በተንኮል በሌላ ነገር የምታዩ ሰዎች ካላችሁ መንፈሳዊነታችሁን እንድትመረምሩ ጋብዛለሁኝ። ከዛ ባሻገር ግን ሁላችሁም በቅንነት ይህንን መንፈስ አዳምጣችሁ ስትጨርሱ ለመፍትሄው ሁላችሁ ምሁራን አላችሁ፣ እዛ ነጋዴዎች አላችሁ፣ የሀገር ሽማግሌዎች አላችሁ። እስቲ ሰብሰብ አድርጓቸው። ማበድ የሚቃጣው ሰው ካለም እሰሩ። ሰብሰብ አድርጋችሁ ቁጭ አድርጋችሁ ተገሳሰጹና ይቅር ለእግዚአብሔር ተባባሉ። ሲቀጥል እኔ የመንግስት ሰራተኞችም ነጋዴዎችም በዚህ ላይ ትልቅ ኃላፊነት አለባቸው። ቤተክርስቲያን በዚህ ደረጃ አንድ ተቋም ወድሞ ቆሞ ማየት ለሀገር በእውነት ውርደት ነው። ከዚህ በላይ ውርደት የለም። ይሄ ለመንግስትም ለሃይማኖትም ለአካባቢውም ጥቅም ያለው ተቋም እንጂ በግለሰብ ላይ የተመሰረተ ተቋም አይደለም። ይሄንን ደግሞ ሁላችሁም ዳውሮ ውስጥ ከማንም በላይ ያላችሁ ኦርቶዶክሳውያን በአጠቃላይ፣ ምናልባት ሌላ አካባቢ ያሉ ወንድሞችም ኦርቶዶክሳውያን የዳውሮ ቤተክርስቲያን በህልውናዋ ተጠብቆ እንዲኖር ይህንን እንድትጋሩ፣ የዳውሮ ቤተክርስቲያን ፍትህ እንድታገኝ፣ ችግሩን ወርደው ሰምተው አጣርተው በአስቸኳይ ፍትህ ሰጥተው ሀገረ ስብከቱ ስራ እንዲጀምር፣ ወንድሞቻችን ደሞዝ እንዲያገኙ፣ ጥያቄያችን ፍትሃዊ እንዲሆን የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት ጠይቃለሁኝ። በቀጣይ በየሳምንቱ ማክሰኞ ምሽት ምሽት ማክሰኞ በየሳምንቱ በዚህ ደረጃ ያለውን ነገር እንወያያለን፣ እናቀርባለን። እግዚአብሔር ይስጥልን። አመሰግናለሁ። መልካም ጊዜ ይሁንላችሁ። ለመፍትሄው ሁላችንም እንድንተጋ እግዚአብሔር ይርዳን።